ጥሩ ኑፋቄ ነው እያልከን ነው። ስለዚህ ኦርቶዶክስ ቤተክርስቲያን እንደዛ ብላ አታስተምርም እያልከኝ ነው።
አርዕሱን እዛ አስተካክለው ይሄን እንድናገር እኮ አርዕሱን ኦርቶዶክስ ይላል ካልክ እንዴት ይሆናል?
የኢየሱስ ክርስቶስ አምላክና አባት ይባረክ፣ አምላክና አባት ይባረክ የሚሉ ሶስት ጥቅሶችን አንብቤ ያልሃለሁ። ምን ለማለት ፈልጎ ነው?
ኢየሱስ ክርስቶስ ግን ከተዋህዶ በኋላ የወጣለት ስም ነው።
እሺ፣ ቃል ስጋ ከሆነ በኋላ ስጋው ፍጡር ነው ወይንስ ፍጡር?
አንዳንድ ነገር ብለዋል።
እሺ።
አሁን ምንድን ነው እርስዎ እኔን የሚጠይቁኝ ወይንስ እያወያዩበት ያለው ምንድን ነው? አባትና አምላክ ሲል ነው ያልከው አይደለ?
አባትና አምላክ ይባረክ ይላል። አባትነትና አምላክነቱ፣ አሁን አምላክነቱን ነው እንድትመልሱልኝ የፈለኩት እኔ።
ይኸውልህ አባት ሲል ካሉ ከስራ ጊዜ እነሱን ቀስ ብዬ አውጥቼ ከዛም በኋላ
ኢየሱስ የለበሰው ስጋ የአዳምን ስጋ ነው።
ፍጡር ነው ወይንስ ፍጡር አይደለም? በቀጥታ መልስልኝ።
እኮ ጥያቄው ችግር አለበት ያልኩ እኮ ለዛ ነው። ኢየሱስ የለበሰው የአዳምን ስጋ ነው። የአዳም ስጋ ምንድን ነው ለአንተ?
እሺ፣ አይመልስልኝ። አንተ ለእኔ እኔን አትጠይቀኝ። ኢየሱስ በስጋው ፍጡር ነው ወይንስ አይደለም?
ኢየሱስ በስጋው ፍጡር ነው የሚለው ቃል ኢየሱስ እንግዲህ አሁን ከተዋህዶ ቅድም የተነሳው ነገር ይነሳል ማለት ነው። ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሆነ ነው። ስለዚህ አሁን ከተዋህዶ በኋላ መጥተህ ኢየሱስ ፍጡር ነው አይደለም የሚል ውስጥ ክርክር ውስጥ መግባት ተገቢ አይደለም፣ አባቶችም እንደገለጹት ማለት ነው።
አይ ያው አክሊል የተናግሮን አልሰማህም እንዴ?
አክሊል ማለት
ኢየሱስ በስጋው ፍጡር ነው ብሏል። ሰምተዋል። አሁን ወዳጄ ምንም እንዳልሰማ
አውቃለሁ፣ ግን አክሊል ማን ነው ነው? አክሊል ማን ነው?
እሱን ንገረኝ አንተ። እንግዲህ እናንተ ናችሁ እንግዲህ የኦርቶዶክስ አቃቢያን ብላችሁ ሾማችሁ።
የትኛው ጉባኤ ላይ ነው የሾመው? የትኛው ጉባኤ ቤት?
ስለዚህ የአክሊል ትምህርት ስህተት ነው እያልከኝ ነው?
እኔ አክሊልን detail ቀርቤ እሱን ስላላወራሁት ምናልባት
አክሊልን ግለሰብ ይህ ትምህርት ስህተት ነው ወይንስ አይደለም? ትምህርቱን ንገረኝ። ተው አክሊልን፣ በስጋው ፍጡር ነው የሚለው ትምህርት ስህተት ነው ወይንስ ልክ ነው?
ኢየሱስ ከተዋህዶ በኋላ በስጋው ፍጡር ነው ብለህ መናገር አይገባም።
ስለዚህ ስህተት ነው፣ ኑፋቄ ነው
ካልክ አንተ ለምሳሌ አሁን ሜሎስ እንደዚህ ብሎ ካስተማረ ኑፋቄ ነው።
ሜሎስ አልካ አክሊል አለ ማለት
ምሳሌ ነው፣ ምሳሌ ነው። አይ ለመሰለ እንደዚህ የምለው በሌለበት እሱ በሌለበት ሐሜት ነው። ገብቶሃል አይደል? ስለዚህ አሁን ሀሳብ ላይ እናውራ።
እረዳሃለሁ ወዳጄ፣ እረዳሃለሁ። ስለዚህ ቃል ስጋ ከሆነ በኋላ ስጋው ፍጡር ነው ማለት የክደት ትምህርት ነው። ጥሩ ኑፋቄ ነው እያልከን ነው። ስለዚህ ኦርቶዶክስ ቤተክርስቲያን እንደዛ ብላ አታስተምርም እያልከኝ ነው። ቃል ስጋ ከሆነ በኋላ ፍጡር ነው ብላ አታስተምርም።
አዎ ፍጡር አትላለህ።
በጣም አሪፍ። እሺ ብሩክ፣ የምጠይቀው ጥያቄ አለ? ለእኔ በቂ ነው።
ምናልባት አዲስ ማለዳ comment እያየው ነበር፣ ቢገባ አይ ይባላል እያለ ነውና ከሀብታሙ ጋር ማውራት ይችላሉ። አዲስ ማለዳ ከተዋህዶ በኋላም ፍጡር ነው ይባላል የሚል comment እየጻፈ ስለሆነ
ነው እንዴ? Okay።
ላክልና ሁለቱ የትኛው የኦርቶዶክስ ኢየሱስ የትኛው ትክክል እንደሆነ ቢነግሩን።
አዎ ትክክለኛውን የኦርቶዶክስን ትምህርት ንገሩን። ቃል ስጋ ከሆነ በኋላ ስጋው ፍጡር ነው ወይንስ አይደለም? እሱን ንገሩን። አሁን ወዳጄ ሀብታሙ አይደለም ብሎናል። ስለዚህ በዚህ በተቃራኒ ያላችሁ ሰዎች እስቲ ንገሩን። ትክክለኛውን የቤተክርስቲያኒቷን ትምህርት ማወቅ እንፈልጋለን። ያውን ነገረ ክርስቶስ ነው፣ የክርስቶስ ባህሪ ነው እያወራን ያለ ነው። በጣም dogmatic የሆነ issue ነው። ስለዚህ በዚህ ጉዳይ ላይ ኑና ሀሳባችሁን ግለጹልን። እሺ አቡነ ሲኖዳ።
አቤት።
አንዴ ሀብታሙ mute አድርገው። ሀብታሙ እሺ፣ thank you። እንኳን ደህና መጣ ሄኖክ።
እንኳን ደህና ቆየ። አቤት።
እሺ፣ ከኦርቶዶክስ ቤተክርስቲያን ነው አይደል?
አዎ።
እሺ፣ ቃል ስጋ ከሆነ በኋላ ስጋው ፍጡር ነው ወይንስ ፍጡር አይደለም?
እንደዚህ አይነት ጥያቄ የለም ሲጀመር ማለት ነው። ምኑን የተደበላለቀባችሁ?
ምንም እኛ አላልንም። ቅድም ሰምተሃል። ሁለት ሰዎች ተቃራኒ ሀሳብ ነው የተናገሩት።
ቃል ሁሉም የተናገሩት ቃል አንድ አይነት ቃል ላስረዳ።
Okay። የጣጠሳችሁትን እንትን ሙሉ በሙሉ ላስረዳህ መጀመሪያ እና ከዛ በኋላ ጥያቄ ካለ ትጠይቀኛለህ።
አይ ጠየቅኩ። ፍጡር ይባላል ወይንስ አይባልም?
No በሚመቻችሁ
ግዕዝ አንዴ ቆይ አብትሽ ግዕዝ።
ግዕዝም ኦርቶዶክስ ወንድማችን ነው።
አይደል? አዎ። እሺ አዋራው ዜዶ።
ለምንድን ነው ግን አኬን በጣም የምትፈሩት?
መልስ የለ።
ለምንድን ነው የሚያንቀጠቅጣችሁ? የምር ማለት ነው። በጣም ነው ስለ ይገርመኛል።
መልስ የለም።
እኛ ራሱ ይገርማል። በጣም ነው የሚገርመው።
ስትሸሸው በጣም እያየው ሜሎስ ግራ ገባኝ።
ካፑሽ ጋር አውሩ፣ ካፑሽ ጋር አውሩ። ማነው አኬ ብሎኛል ቅድም ሀብታሙ። እስቲ አውሩ። ማነው አኬ ብሎኛል?
አኬማ ተው ተው እንጂ።
ሁለት ኦርቶዶክሳውያን እስቲ ተነጋገሩ።
ሀብታሙ፣ አኬ ማለት ማን እንደሆነ ልንገርህ። ምድረ ፕሮቴስታንትን ምድረ ወንጌል አማኝን ነን ብለው ቲክቶክ ላይ የተሰለፉትን አሰልፎ ማለት ነው። በስመ አብ እንዴት እንደሚቀጠቅጣቸው በእውቀት።
አርዮሳዊ ተባለ። አልሰማም እሱ?
ለዛ ነው ለዛ ነው እንደ ተቋም ስሙ የተነሳው ለዛ ነው።
አርዮሳዊ
በጣም ስለሚያስፈራቸው እኔ አሁን አንድ መምህር እንደሆነ አልፎ አልፎ አያለሁ እና
አልሰማም። ሀሳቡ ላይ የምታወሩ ከሆነ አሁንም ምግቡ ቆይ ሀብትሽ፣ የምታወሩ ከሆነ ሀሳቡ ላይ ኑና አውሩ። ይህ የሚያሳየው ምን እንደሆነ ታውቃላችሁ? ምንም መልስ እንደሌላችሁ ነው። የጠራውን የቤተክርስቲያኒቷን ትምህርት አላወቃችሁ ማለት ነው። ስለዚህ አጣብቂኝ ውስጥ ገብታችኋል። አጣብቂኝ ውስጥ ገብታችኋል። ስለዚህ ቤተክርስቲያኒቷ የምታስተምረው ትምህርት የትኛውን ነው? የአርዮስን ትምህርት ነው የምታስተምረው ወይንስ አይደለም የሚለውን ነገር ግቡና አውሩ። ያው በተናገራችሁ ቁጥር ማንነታችሁን እያሳያችሁ ነው ማለት ነው። ስለዚህ ጥንቃቄ አድርጉ፣ ጥንቃቄ አድርጉ። እሺ ግሬስ።
ሰላም ሜሎስ።
ሰላም፣ እንዴት ነህ? ከየት ነው?
ሰላም ነው፣ እግዚአብሔር ይመስገን።
ይመስገን አምላክ። ከየት ነው?
እኔ ከኦርቶዶክስ።
ከኦርቶዶክስ። እሺ መልካም። ጥያቄውን ሰምተሃል?
አዎ፣ ጥያቄውን በተወሰነ መልክ አዳምጫለሁ።
በጣም አሪፍ። እሺ ብሩኬ አዋራው።
እሺ እንኳን ደህና መጣ። ከተዋህዶ በኋላ ኢየሱስ ክርስቶስ በስጋው ፍጡር ይባላል ወይስ አይባልም? ክሪስ።
አዎ፣ ብሩኬ ያው ጥያቄን አዳምጫለሁ። ያው ለዚህም ጥያቄ መንስኤ የሆናችሁ እና አክሊለ ተወያይቷል ባላችሁበት ላይ ከዛ ላይ አንስታችሁ እንደሆነ ስታስረዱ ሰምቻለሁ እና ምናልባት የአክሊለን ጉዳይ ወይም ሌላ ማንም Mister X ም ቢሆን መቼስ ከቤተ ክርስቲያኒቷ አስተምህሮት ወይ አይወክሉም።
እሺ በቃ አቋርጥ ነው። እኔ አሁን ስለ አክሊል አይደለም የጠየቅኩ። ኢየሱስ ክርስቶስ ከተዋህዶ በኋላ በስጋው ፍጡር ይባላል ወይስ አይባልም? ጥያቄ ይሄ ነው።
አይ ምክንያቱም ያው ጥያቄውን ከሱ ነው ያነሳችሁታ። ማለት ከመጽሐፉ ከኦርቶዶክስ እኮ ከዶግማዋ ላይ አንስታችሁ ቢሆን ጥሩ ነው።
አይ በቃ እኔ አንተን ነው የጠየቅኩ ያለሁት። አንተን ነው የጠየቅኩ ያለሁት።
የሆኑ ግለሰቦች ሲያስተምሩ አንስታችሁ እንደ ጥያቄ አቅርባችሁ ከዛ በኋላ ይሄ የኦርቶዶክስ አስተምሮ ነው ወይ አይደለም ብላችሁ ልጠይቁ ትችላላችሁ።
እኮ አንተ መልስልኝና ከዛ እኮ መልስልኝ።
ያስኬዳል።
እሺ ይኸው መልስልኝና እኔ ደግሞ የቤተክርስቲያኒቷን ትምህርት አሳይሃለሁ።
ጥያቄው በራሱ በመሰረቱ
አሁን ጥያቄ ምንድን ነው? ኢየሱስ ክርስቶስ ከተዋህዶ በኋላ በስጋው ፍጡር ይባላል አይባልም?
No፣ አይ እኔ አሁን ይሄን further ጥያቄዎች ልገባላችሁ መልሶች ልገባላችሁ አልችልም። ምክንያቱም ጥያቄው በራሱ እንደነገርኩ ነው። የቤተ ክርስቲያኒቷ አስተምሮት ስለመሆኑ ማስረጃ ማቅረብ አለባችሁ።
እሺ ጳውሎስ መልስ መልስ
ማስረጃ ሳታቀርቡ ጥያቄ እንዴት ታስነሳላችሁ? ማስረጃ ሳታቀርቡ እንዴት ብሩክ?
መልስ
አንድ እኮ ማስረጃ ማቅረብ እኮ አለባችሁ።
ሰማሁ።
መጀመሪያ ለህዝቡ የተጻፈ ወረቀት የተጻፈ መረጃ ስታቀርቡ ከዛ መልስ መመለስ ይቻላል።
እሺ ሰማሁ።
አሁን እኮ በሌለበት አሁን ሜሎስ የተናገረውን ነገር እኮ ሃይማኖቱን እንዲወክል እኮ document ማቅረብ አለበት።
ወዳጄ ግሬስ ኧረ ግሬስ እየሰማኝ ወዳጄ፣
እየሰማሁ ነው ሜሎስ።
እኔ እንደዚህ ብዬ አመንኩኝ። ኢየሱስ ወይም ቃል ስጋ ከሆነ በኋላ ፍጡር ነው፣ ስጋው ፍጡር ነው ብዬ አመንኩኝ። ልክ ነኝ ወይንስ ተሳስቻለሁ?
ማስረጃ ነው የምጠይቅህ። ማስረጃ ግን ከቤተ እምነት ያለው ማስረጃ።
እኔ የኔ እምነት ነው። የኔ እምነት እኔ እንደዚህ ነው የማምነው።
የግልህንማ እንዴት እቀበላለሁ ሜሎስ? አንተ እኮ የግልህ ነው።
እኮ ልክ ነኝ ተሳስቻለሁ ወይንስ ትክክል ነኝ?
ትክክለኛም ሐሰተኛም አንተ ሐሰተኛ አስተምህሮ ልታስተምር ትችላለህ፣ ግን ቤተ እምነትን ግን አትወክልም።
ይሄ እምነቴ ልክ ነው ወይንስ ልክ አይደለም?
ቃል ስጋ ከሆነ በኋላ ስጋው ምንድን ነው?
ይሄ
ፍጡር ነው ብዬ አምናለሁ። ስለዚህ ልክ ነኝ ወይንስ አይደለሁም?
በራስህ በግልክ።
ልክ ነኝ ወይንስ አይደለሁም?
እኮ ይሄ በግልክ ምክንያቱም አሁን እኮ ለምሳሌ ኦርቶዶክስ ብለህ ከጻፍክ አየህ ቤተ እምነት ነው የሚሆነው።
ምን ማለት ነው በግልክ? እኔ ሜሎስ እንደዚህ አመንኩ።
እኮ ግል እኮ ስለዚህ ወይ እኮ ወይ አርሱን አስተካክሏ ወይ ደግሞ አርሱን ታስተካክሎ እኮ ጥሩ ነው።
ስለዚህ ስህተት ነው። እኔ ሜሎስ እንደዚህ
ኦርቶዶክስ ይላል አይልም እኮ ይኸውልህ ሜሎስ ይላልና ኦርቶዶክስ።
እኔ ሜሎስ እንደዚህ አምናለሁ። ስለዚህ ልክ ነኝ ወይንስ ልክ አይደለሁም?
እኮ አርሱን እዛ አስተካክሎ ይሄን እንድናገር እኮ አርሱን ኦርቶዶክስ ይላል ካልክ እንዴት ይሆናል? ሜሎስ እንዴት ይሆናል? ራስህ እስቲ።
በቃ እኔ ያመንኩት እንደዚህ ነው አልኩ። ልትመልስ ከቻልክ መልስልን፣ ካልሆነ ጊዜያችንን ባካችሁ አትግደሉብን። ፍራቻ እኮ ነው። አሁን ልክ አይደለህም ካለኝ ምን ማለት ነው? Indirectly አክሊል ልክ አይደለም እያለ ነው። ስህተት ነኝ አንተ ሜሎስ አሁን እንዲህ በማመን ስህተት ነው ኑፋቄ ነው ካለ indirectly አክሊል ኑፋቄ ነው እያለው ነው። በዚህ ደረጃ ለምንድን ነው የምትፈሩት ነው? ለምንድን ነው የምትፈሩት? ማለት ከቤተክርስቲያናችሁና ከአንድ ግለሰብ ማን ነው የሚበልጥባችሁ? ማን ነው የሚበልጥባችሁ? ማን ይበልጥባችኋል? በቃ የቤተክርስቲያኒቷ ትምህርት ቃል ስጋ ከሆነ በኋላ በስጋው ፍጡር አይባልም የሚል ከሆነ የቤተክርስቲያኒቷ ትምህርት የተማራችሁ እንደዛ ከሆነ በቃ አይባልም ትላላችሁ። ማንም የሚናገረው ማንም አይናገርም ማለት ትችላላችሁ። እንደ ሀብታሙ ግን አያችሁ አይደል? ታማኝነታችሁ ለቤተክርስቲያኒቷ ትምህርት እንዳልሆነ ዛሬ እያሳያችሁ ነው ማለት ነው። ዛሬ እያሳያችሁ ነው። እሺ ብሩክ ይቀጥል። Sorry ስላቋረጥኩ።
Okay፣ እሺ ሜላይ ችግር የለውም። ሊመልስ ፈቃደኛ ስላልነበር እሺ፣ ፍሪኪ ነው የሚለው።
ሰላም ናቸው።
እንዴት ነህ? ከየት ቤተ እምነት ነው?
ኦርቶዶክስ።
ኦርቶዶክስ። ያነሳነውን ጥያቄ ሰምተኸዋል?
ሰምቼዋለሁ።
እሺ፣ ኢየሱስ ክርስቶስ ከተዋህዶ በኋላ በስጋው ፍጡር ነው ይባላል ወይስ አይባልም?
ጥያቄውን የጠየቅሽው ከምን ተነስተሽ ነው? መጀመሪያ
ወንድ ነው፣ ወንድ ነው፣ ወንድ ነው የምታወራው።
ወንድ ነው እንዴ? Okay። አይ ድምፁ እንትን ብሎብኝ ነው።
አዎ ቀጠነብህ። እሺ መልሱን ንገረኝ፣ ችግር የለውም። ከተዋህዶ በኋላ ኢየሱስ ክርስቶስ በስጋው ፍጡር ይባላል አይባልም?
እንዴት ሊባል ይችላል?
አይባልም።
በኦርቶዶክሳዊ አስተምህሮ እንዴት ኢየሱስ ክርስቶስ ፍጡር ነው ልንል እንችላለን? አንተ
ከተዋህዶ በኋላ አይባልም። አሁን እዚህ ቲክቶክ ላይ ለምሳሌ የምታውቀው ከሆነ ከተዋህዶ በኋላም ቢሆን ኢየሱስ ክርስቶስ በስጋው ፍጡር ነው ይባላል ብሎ አስተምሯል። ስህተት ነው፣ ስህተት አስተምሮ ነው ማለት ነው።
ማለት እንዴት ደግምልኝ?
አልገባም። እሺ፣ በኤፌሶን መጽሐፍ ምዕራፍ 1 ቁጥር 3 ላይ ጳውሎስ የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። ምን አልኩ? የኢየሱስ ክርስቶስ አምላክና አባት ይባረክ። ኢየሱስ ክርስቶስ አምላክም አባትም አለው እያለ ነው ጳውሎስ። ምን ማለት ነው?
ኢየሱስ ክርስቶስ አባትም አምላክም።
የኢየሱስ ክርስቶስ አምላክና አባት ይባረክ ይላል ኤፌሶን 1:3 ላይ። ምን ማለት ነው?
Sorry፣ እኔ በዛ level መሄድ ፈልጌ አይደለም የገባሁት፣ ግን ኦርቶዶክስ ይችኛዋን አንተ የጠየካትን ጥያቄ ገባ።
በምን level?
ኦርቶዶክስ ቤተክርስቲያን፣ ተዋህዶ ቤተክርስቲያን ክርስቶስ በየትኛውም መልኩ በየትኛውም መንገድ ክርስቶስ ፍጡር ነው ብላ ሰብካ አታውቅም፣ አትሰብክም።
እኮ ይኸው መጽሐፍ ቅዱሳዊ ጥቅስ እኮ ነው አሁን ጠቅሽ።
ገባህ አይደለ?
እኮ መጽሐፍ ቅዱስን ትቀበላለች አይደል? ኢትዮጵያ ኦርቶዶክስ የኤፌሶን መልእክት ትቀበላለች አይደል?
የትኛውን መጽሐፍ ቅዱስ ነው?
ይኸው ከ80 አሐዱ ኤፌሶን መልእክት ላይ ምዕራፍ 1 ቁጥር 3ን የጠቀስኩልህ የኢየሱስ ክርስቶስ አምላክና
እኮ ከአንተ ጥያቄ ጋር ምን አገናኘው ነው ይሄኛው ጥያቄ።
እኮ የኢየሱስ ክርስቶስ አምላክ ሲል ምን ማለት ነው ነው ጥያቄ።
Sorry አባቴ፣ እዛ ድረስ አይደለም እንትናችን። እኔ ነገርኩህ እኮ ጥያቄህ ላይ ብቻ ገባ።
ኢየሱስ ክርስቶስ ራሱ
በተዋህዶ አስተምህሮ ላይ ብቻ
ኢየሱስ ክርስቶስ ራሱ እንደዚህ አለ። መስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ አለ። አምላኬ አምላኬ ሲል ማንን ነው አምላኬ እያለ ያለው?
ይቺን ነገር አሁን ብገልጽልህ ትቀበለኛለህ? እኔ በተነተንልህ?
አዎ እኮ ተንትንልኝ። ምን ማለት ነው አምላኬ አምላኬ?
በእኛ በተማርነው በኦርቶዶክስ ተዋህዶ ሃይማኖት አስተምህሮ መሰረት ይህንን በምን አይነት መልኩ እንደተማርነው እናም እንደምንረዳው ብገልጽልህ ትረዳኛለህ ወይ ነው?
አዎ እኮ አዎ፣ በተማርከው እያልኩ ነው። በተማርከው።
እሺ፣ ጥያቄውን ድገምልኝ።
እሺ፣ ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውከኝ ሲል ማንን ነው አምላኬ እያለ ያለው? አምላክ ነው አይደል? ኢየሱስ ክርስቶስ። አምላክስ ደግሞ እንዴት አምላኬ ይላል ነው ጥያቄ።
Sorry አባቴ፣ ከስር የሚሳደቡትን ጓደኞችን ትንሽ እንትን ብትልልኝ አሪፍ ነው።
እሺ፣ አይ comment አታም፣ በቃ መልሱ ላይ።
እሺ፣ ክርስቶስ ወደዚች ምድር የመጣው እኛ ልጆቹን ለማዳን ነው አደለ?
አዎ፣ ጥያቄ አምላኬ ማንን ነው ነው ጥያቄ።
ፍጥረቱን ሁሉ ለማዳን ነው።
ይኸውልህ ጥያቄን ስማ። አምላኬ አምላኬ ሲል ማንን ነው አምላኬ?
እየሰማ እኮ ስማኛ፣ መጀመሪያ እኮ የኔን የተማርንበትን ቤተክርስቲያን ያስተማረችኝን አስተምህሮ ትቀበላለህ ብዬ እኮ ጠይቄ ነገርኩህ እኮ። መቀበል ካልቻልክ
ቤተክርስቲያን አስተምሮ የተማርከውን ነው የምትነግረኝ።
አስተምህሮውን እየነገርኩህ እኮ ነው፣ አዳምጣ።
እሺ፣ 2 ደቂቃ ሰጥቻለሁ፣ እሰማለሁ። እሺ፣ በ2 ደቂቃ ጨርስ።
ስለዚህ ኢየሱስ ክርስቶስ ምን አልከኝ?
Earphone ሰክተህ ከሆነ ንቀለው፣ ድምፅ እንዳይረብሽሽ።
Okay፣ እሺ፣ አሁን ይሰማል?
ቆንጆ ነው። አሁን ቆንጆ ነው።
ስለዚህ ቤተ ክርስቲያናችን ያስተማረችን ክርስቶስ በመስቀል ላይ ሆኖ ከመሰቀሉም በፊት ብዙ ነገሮችን አስተምሮናል። ገባ? ኢየሱስ ክርስቶስ ያንን ከመስቀልም ላይ ሆኖ አባቴ አምላኬ አምላኬ የሚያለው እኛ በምድር ላይ በገጠመን ችግር ሁሉ አምላካችንን እንዴት ጠርተን እንዴት ጸሎት ማድረግ እንዳለብንና ከችግራችን እንዴት ፈጣሪ እንዲደርስልን እንዴት መለመን እንዳለብን ሊያስተምረን ነው አንደኛው።
እሺ፣ ሁለተኛው።
ሌላኛው ደግሞ ያው በለበሰው ስጋ በተዋህደው ስጋ የሰው የተዋህደውን ስጋ ለመግለጽ የተጠቀመው ቃል ነው።
የተዋህደው ስጋ ነው አምላክ።
እና ለአቅርቦተ ሰይጣን ብላ ቤተ ክርስቲያናችንም አስተምራናለች ማለት ነው።
አዎ፣ መኑ መኑ ብሎ ሰይጣን ሲቀርበው በንፋስ አውታር ወጠረው አይደል? ሰይጣንን እንደዛ ብሎ ነው ያስተማሩት።
ቤተ ክርስቲያናችን ያስተማረችን እዛ ጋር ነው።
Prank እያደረገው ማለት ነው ሰይጣንን። ያው አምላኬ አምላኬ ሲል እንዴ እስከዛሬ አምላክ መስሎኝ ለካ ሰው ነው ብሎ ሰይጣን እንዲቀርበው ማለት ነው አይደል?
ጀለስ እኔ እኮ ይኸውልሽ prank ምናምን የምትዩን ነገር ብዙም አልወደድኩልሽም በነገራችን ላይ።
እሺ፣ እኔ አይደለሁም ያልኩት፣ የቤተክርስቲያን መምህር ነው። በቃ ሁለት ይሄን ያስተማረች ቤተክርስቲያኒቷ። ሰው አምላኬ አምላኬ ሲል በስጋው ለአቅርቦተ ሰይጣንና ሌላው ደግሞ ለማስተማር ነው እንጂ አምላክ የለውም እያልክ ነው አይደለ? ፍቅር ፍሪኪ ነው። Okay። አምላክ የለውም እሱ እያልክ ነው አይደል?
ማ?
ኢየሱስ ክርስቶስ አምላክ የለውም እያልክ ነው።
እሱ ራሱ አምላክ ሆኖ እሱ ራሱ አምላክ ነው አይደል እንዴ?
ኢየሱስ ክርስቶስ አብ ነው እንዴ? ፍሪኪ?
አብ ነው ወይ?
ኢየሱስ ክርስቶስ አብ ነው?
ክርስቶስ አብ ነው አይባልም።
አብ ነው ወይስ አይደለም?
አብ ነው አይባልም።
አብ አይደለም እያልከኝ ነው አይደል?
ወልድ ነው።
እኮ አብ አይደለም ኢየሱስ ክርስቶስ።
አይደለም።
Okay፣ ኢየሱስ ክርስቶስ መንፈስ ቅዱስም አይደለም አይደል?
መንፈስ ቅዱስም አይደለም አይባልም።
ጎበዝ። ታዲያ ኢየሱስ ክርስቶስ አብ አባቱ ነው አይደል? ኢየሱስ ክርስቶስ
አባቱ ነው።
ለለበሰው ስጋ አምላኩ አይደለም አብ? ለተካፈለው ስጋ አምላኩ አይደለም?
እንዴት ልነጣጥለው ትችላለህ? ስጋውና የኢየሱስን መለኮቱን ልትለያይ አትችልም። ኦርቶዶክስ ቤተክርስቲያን ለያይታ አጠራ አትለይም።
አይልም። እሺ ኢየሱስ ክርስቶስ ተራበ አይደለ?
ተራበ።
ተራብኩ ይላል ማርቆስ 12 ላይ ተርቦ ከሩቅ ደግሞ የበለስ ፍሬ አይቶ ሲሄድ አጠገቡ ሲደርስ ምንም አላገኘባትም ይላል። ሰው ሲራብ መለኮት ነው የተራበው።
በለበሰው ስጋ።
ያ መለኮት በለበሰው ስጋ ተራበ አይደል?
የለበሰውን በስጋው ተራበ።
መለኮት በስጋው ተራበ። So መለኮት በስጋው አምላክ የለውም ወይ ነው ጥያቄ። ልክ አሁን እንደገለጽከው መለኮት በስጋው ተራበ እንዳልከው መለኮት በስጋው አምላክ የለውም ወይ ነው ጥያቄ።
መለኮት ስጋውን ነጥለ አምላክ ካለው አምላክ የለውም የምትለው ጉዳይ አይደለም።
ይኸው አሁን እኮ መለኮት በስጋው ተራበ አልከኝ አይደል አንተ? ልክ እንደዛው መለኮት በስጋው አምላክ አለው ወይ? አልነጠልኩም እኮ ልክ አንተ እንደተጠቀምከው መለኮት በስጋው አምላክ አለው ወይ? እኔም አልነጥልም ሲጀምር።
እኮ ስጋውን ነጥዬ ገባ መለኮት ከስጋው ነጥዬ አምላክ ካለው ብዬ እንትን ልልልህ
የተራበው በስጋው ነው አይደለ ወዳጅ? መለኮት በስጋ ነው አይደለ?
በስጋው አዎ፣ በስጋው።
ይኸው እኮ ለምን እዚህ
በስጋው እንደ
ይኸው አሁን እኮ እዚህ ጋር ነጠልከው አይደል? አሁን እንግዲህ አልነጥልም እያልክ ነው። መለኮት በስጋው ነው የተራበው እያልከኝ ነው ግን አይደል?
እንዴ በስጋው ተራበ ማለት ነጠልኩት ማለት ነው።
መልካም። መለኮት በስጋው አምላክ አለ ወይ ነው ጥያቄ። አሁን
አሁንም የምነግርህ ነገር ደጋግመህ ሺህ ጊዜ ብትጠይቀኝ የማልቀይረው ሀሳቤ ነው።
እሺ በቃ መልሰህልኛል።
መለኮትን ከስጋው ልነጥለው አልችልም።
የመጨረሻ ጥያቄ የመጨረሻ ጥያቄ፣ አንድ አካል አንድ ባህሪ ብለህ ነው የምታምነው? አንድ አካል ሁለት ባህሪ ብለህ ነው የምታምነው?
እስኪ ጥያቄውን ድገምልኝ።
አንድ አካል አንድ ባህሪ ብለህ ነው የምታምነው? አንድ አካል ሁለት ባህሪ ብለህ ነው የምታምነው?
አንድ አካል አንድ ባህሪ
ብለህ ነው የምታምነው?
አንድ አካል ሁለት ባህሪ። አንድ አካል አንድ ባህሪ ብዬ።
እሺ ይሄ አንዱ ባህሪ የትኛው ባህሪ ነው? ምን ተብሎ የሚገለጽ ባህሪ ነው? ይሄ አንዱ ባህሪ ምን ተብሎ ነው የሚገለጸው? መለኮታዊ ባህሪ ነው ወይስ ሰዋዊ ባህሪ ነው? ወይስ ደግሞ አንድ ስትል ምን አይነት ባህሪ ተብሎ ነው የሚገለጸው?
ስጋና መለኮት አንድ የሆነበትን የተዋህዶን
እኮ ምን ተብሎ ነው የሚጠራው? ይሄ ባህሪ አንድ ያልከው ባህሪ ምን ተብሎ ነው የሚጠራው?
ስጋና መለኮት የተዋሃደበትን ከቅድስት ድንግል ማርያም ከእናታችን
እኮ ስጋዊና መለኮታዊ ባህሪ አለ ማለት ነው። ስጋዊ መለኮታዊ ባህሪ በአንድ ነው ማለት ነው አይደል?
የነሳውን ስጋ ከመለኮት ጋር አዋህዶ የያዘው ባህሪ አንድ አካል አንድ ባህሪ አድርጎ ይዟል።
ያ ማለት ስጋዊ ባህሪውም አልጠፋም ማለት ነው አይደል?
ማለት
ስጋዊ መለኮታዊ ባህሪ ሳይጠፋ በተዋህዶ አንድ ሆኖ እያልከኝ ነው አይደል ያለው?
መለኮቱና ስጋው ባህሪው አንድ ሆኗል።
እኮ ሁለቱ ባህሪ ግን ሳይጠፋፉ እያልኩ ነው። ልክ ነኝ?
እንዴት ሳይጠፋፉ ስትል አልገባኝም።
የመለኮት ባህሪ ጠፍቷል በኢየሱስ ውስጥ?
እንዴ እየተደማመጥን አይደለም?
እያዳመጥኩ ነው በደንብ።
እኮ እስካሁን እያልኩ ያለሁት ምንድን ነው? ደጋግሜ እየነገርኩ ያለሁት ነገር ወይስ እኔን ለግድ ልጠመዝዘኝ ፈልገህ ነው?
ነው። እሺ በቃ ችግር የለውም። ግልጽ ካልሆነልህ ጥያቄ መመለስ ትችላለህ። ግን ምን እያልኩ ነው? መለኮትና ሰው
በጣም ግልጽ በጣም ግልጽ ነው ጥያቄ ገባህ?
እኮ መልስልኝ።
ልጠምዝዘ ወይ ጠምዝዘ ሁለት ባህሪ እንድል ወይ እንድሳሳት ምናምን ለማድረግ ከሆነ
አላልኩም አላልኩም። አንድ ባህሪ እኮ አልከኝ። ይሄ አንድ ባህሪ ግን ምን ተብሎ ይጠራል ስል መለኮትና ሰው የሆነ ባህሪ አልከኝ አይደል? ልክ ነኝ?
መለኮትና
መለኮትና ሰው የሆነ ባህሪ በአንድ ላይ አልከኝ አይደል? ይሄ አንድ ባህሪ ብለህ የነገርከኝ
ስጋና መለኮት የተዋሃደበት በተዋህዶ አንድ የሆነው
እኮ ይሄ አንዱ ባህሪ ግን መለኮታዊ ባህሪውን አጥፍቶታል ወንድሜ።
እንዴ እየነገርኩ እኮ ነው። መለኮትና ስጋ አንድ ሆኑ ማለት መለኮታዊ ባህሪ ጠፋ ማለት ነው።
እኮ አልጠፋም እያልከኝ ነው አይደል? መለኮታዊ ባህሪም ሰው የሆነው ባህሪም አለ እያልከኝ ነው አይደል?
እንዴ።
እሺ በቃ ጨርሻለሁ። ጥያቄ ሜላይ።
እሺ አመሰግናለሁ።
ተባረክሽ።
እሺ thank you በጣም ለሀሳብ እናመሰግናለን። ያው ቃል ስጋ ከሆነ በኋላ ፍጡር አይባልም የሚል ሀሳብ ነው ያለ አይደል? አፍሪኪ።
አቤት፣ ምን አልከኝ?
ቃል ስጋ ከሆነ በኋላ ፍጡር አይባልም።
በፍጹም።
እሺ ፍጡር ነው ብሎ አንድ ሰው ካመነ መናፍቅ ነው?
Okay፣ ልትመጣልኝ የፈለክበት point ገብቶኛል።
መናፍቅ ነው ወይንስ መናፍቅ አይደለም? ምንም ገብቶኛል አይደለም።
ወደ አኬ ልትመጣ ከሆነ
መናፍቅ ነው ወይንስ መናፍቅ አይደለም? አያችሁ አይደል? እምነታችሁን አታከብሩም ማለት ነው። ትፈራላችሁ፣ ፈሪዎች ናችሁ። እንደኛ የስህተት ትምህርት ስትሰሙ ዝም፣ እኛ የስህተት ትምህርት ስንሰማ እንናገራለን፣ ልክ አይደለም እንላለን። የትምህርት እኔን አይወክለኝም እንላለን። እናንተ ጋር ግን ስንመጣ እንደዚህ ናችሁ፣ እንደዚህ ናችሁ። ለእውነት የታመናችሁ አይደላችሁም ማለት ነው፣ አይደላችሁም ማለት ነው። እንደዚህ ብላ ቤተክርስቲያናችን አታስተምርም። Okay፣ እንደዚህ ብዬ ባምንስ? አይ ምንም አልናገርም። ድምፀ ታቅቦ ነኝ እዚህ ጉዳይ ላይ ድምፀ ታቅቦ ነኝ። ዘቤ ነው ግን እውነት ከልቡ መምህር አርዮሳዊ ነው አለ። እንደዚህ የሚያስተምር ሰው አርዮሳዊ ነው አለ ዘቤ። መምህር ዘበነ ይቅርታ ዘቤ ስላልኩ። እሺ okay፣ እንኳን ደህና መጣ። ሰላም ላንተ ይሁን።
ሰላም ሜላዬ፣ ሁላችሁንም ሰላም ብያለሁ። ለመስማት ነው የገባሁት። Thank you very much።
እሺ ፖል እንኳን ደህና መጣ።
አንተ ሜላ የጌታ ሰላምና ጸጋ ይብዛላችሁ።
አሜን አሜን ፖልዬ። እሺ አብትሽ ዜዶ፣ ቅድም አብትሽ መጠየቅ የምትፈልገውን ጠይቀው።
Yeah፣ ያው ተመሳሳይ ጥያቄዎች ናቸው። በነገራችን ላይ እንደዚህ አይነት ትምህርቶች እንደ ቀልድ አይደለም። ማርያም ዘላለማዊ ድንግል ናት አይደለችም፣ ንጥቀት አለ የለም እንደሚባሉት አይነት ትምህርቶች አይደለም። ይሄ መሰረት ነው፣ የክርስትና መሰረት ነው። Okay፣ አንድ ቤት መሰረቱ ከተበላሸ ሙሉ ነገሩ እንደሚበላሽ ልክ እንደዛ የቤቱ እድሜ በመሰረቱ እድሜ ልክ እንደሆነ ልክ እንደዛ የክርስትና መሰረቱ ክርስትና ነው፣ ክርስቶስ ነው። ሰው ክርስቶስ ላይ ተለያየ ማለት በቃ በምንም ነገር ሊገናኝ አይችልም እና ይሄ ወሳኝ ጉዳይ ነው፣ ወሳኝ ጉዳይ ነው፣ ወሳኝ ጉዳይ ነው። ለዛ ነው እያወራን ያለ ነው። ሀብቴ more ቅድምም ብሩኬ ለሌላ ሰው ጠይቆታል። ኢየሱስ አምላክና አባት አለው ብለህ ታምናለህ?
ቅድም ያው እኔ በዚህ ላይ ፍሪኪ በደንብ ስለመለሰው ሀሳቢ አንድ ነው ከሱ ጋርና ሌላ ተጨማሪ ነገር ካለ ብትጠይቀኝ።
ኧረ ምንም አልመለሰም። እሱ ምንም አልመለሰም። እንዳየኸው ነው ሲሸፋፍን እንደዛ ሲያደርግ ያንተን ምላሽ ልወቀው።
በቃ የኔም እንደዛ ነው ወይ ያው
እኮ ምንድን ነው የስ እንዴት ነው እንደዛ ነው?
ነገረው አምላኬ ለምን እንዳለ እሱ ነግሮሃል አይደል? ሁለት ነገሮች አንስቷል።
አልሰማውም እኔ።
አልሰማህም?
Yeah።
Okay።
ውሸቴን አይደለም የእውነት ነው። አልሰማውም።
ልንገርህ፣ መከራ በሚገጥመን ሰዓት ላይ እኛም እንዴት መጸለይ እንዳለብን ሊያስተምረን እንዲህ ብሎ ነግሮናል ማለት ነው። ወደ አምላካችን አምላኬ አምላኬ እያልን ለምን ተውኸኝ አስበኝ ብለን እንድንጸልይ።
እሱን አይደለም የጠየቅኩ። አሁን ጥቅሱን አንስቼ ሳይሆን ከዛ ወደ ጥቅሶቹ እኮ እንገባለን። Okay፣ ያንተ መልስ ኢየሱስ አምላክና አባት የለውም የሚል ነው።
አባትም አለው። አባቱ የባህሪ አባቱ አብ አለ።
እሺ፣ አምላክ የለውም።
ኢየሱስ ክርስቶስ ራሱ አምላክ ነው። እሱ እንዳለህ ነው የምልህ። ኢየሱስ ክርስቶስ ራሱ አምላክ ነው።
ስለዚህ የለውም። Okay፣ እንደዚህ ይላል ኤፌሶን 1:3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አምላክ እና አባት ይባረክ ይላል። ምን ለማለት ፈልጎ ነው?
ኢየሱስ ድገሙ።
እሺ፣ ኤፌሶን 1:3 ላይ ነው። ክፍሉን ከፈለክ ኤፌሶን 1:3 ላይ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክ እና አባት ይባረክ ይላል። Okay፣ አባት አለው፣ የባህሪ አባቱ ነው ብለኸኛል። አምላክ ደግሞ አለው ይላል። ተጨማሪም ካስፈለገ ቆይ ሁለት ጥቅሶች ልጨምርልህ። ሁለተኛ ቆሮንቶስ 1:3 ላይ የርኅራኄ አባት የመጽናናት ሁሉ አምላክ የሆነ የጌታችን የኢየሱስ ክርስቶስ አምላክ እና አባት ይባረክ ይላል። አምላክ እና አባት ይባረክ ይላል። ሌላው ደግሞ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 3 ጀምሮ እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕይወት ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክ እና አባት ይባረክ ይላል። ተመሳሳይ ናቸው። የኢየሱስ ክርስቶስ አምላክና አባት ይባረክ፣ አምላክና አባት ይባረክ የሚሉ ሶስት ጥቅሶችን አንብቤ ያለሁ። ምን ለማለት ፈልጎ ነው?
እሺ፣ እዚህ ጋር አስተውለህ መልስልኝ። እዚህ ጋር ሲናገር አሁን ስለ ኢየሱስ ክርስቶስ ማንነት በደንብ መረዳት ያስፈልጋል። ቅድም እንደተባለው ከሁለት አካል አንድ አካል፣ ሁለት ባህሪ አንድ ባህሪ ነው።
እንደሱ አይደለም ያልኩ ሀብትዬ።
ቆይ ተረድቻለሁ።
አባት አለው ስትለኝ እኮ አላብራራህልኝም። አባት አለው፣ የባህሪ አባቱ ነው አልከኝ። እነዚህ ሁለቱ አምላክና አባት የሚባሉ ሁለቱ ቃላቶች በተከታታይ መጥተዋል። አምላክ አለው ሲለን ወይም ደግሞ አምላኩ ይባረክ ሲለን ምን ለማለት ፈልጎ ነው? እሱን ክፍል አብራራ ክፍሉን።
ያብራራውልህ እኮ ነው። አምላክ የሚለውን ላብራራልህ እኮ ነው ያስከ እንጂ ማለት ነው። ስለዚህ ኢየሱስ ክርስቶስ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነው። ስለዚህ የአካሉ የአዳም ስጋ ነው፣ የተዋህዶ ስጋ ማለት ነው። ስለዚህ በዛ በተዋህዶ ስጋ ያንን ስጋ አምላክ የሚለው ከዛ ከተዋህዶ ስጋ አንጻር ተነስቶ ነው እንጂ ኢየሱስ ክርስቶስ ራሱ በተዋህዶ መለኮት አምላክ ነው በራሱ ማለት ነው እንጂ አንተ እንደምትለው፣ አዳምጠኝ፣ አንተ እንደምትለው አሁን አንተ ወይ
ወደ መልስ አልሄድክም። ና የኢየሱስ
ማዕርገ መለኮት ለማውጣት ከሆነ ስተት ነው። ማዕርገ መለኮት ማውጣት አትችልም።
ቆይ፣ የኢየሱስ ክርስቶስ አምላክና እሺ፣ አምላክ የተባለው፣ ቆይ ቆይ ተረጋጋ brother። አባቱ የተባለው ማን ነው?
እግዚአብሔር አብ።
እሺ፣ አምላኩስ ያለው ማንን ነው?
እኮ እግዚአብሔር አብን ነው።
Okay፣ አባትን አምላክነቱ ለምኑ ነው? ለምኑ ነው?
ላብራራልህ ነው። እንደዚህ ሲል ግን አንተ እንደምትለው እየመለስክልኝ ያለው።
ነው ያልጠየቅኩህን ነው
እግዚአብሔር አብ አምላክ የባህሪ አምላክ ነው ለማለት አይደለም ነው እዚህ የነገርኩህ ያለው።
ያልጠየቅኩህን እኮ ነው። So እግዚአብሔር አብ የኢየሱስ ክርስቶስ አምላክ ነው ማለት እንችላለን?
እንዴት እኮ እሱን አብራራው። እንዴት?
እኮ እሱን እኮ አንተን ነው ቀጥሎ የምጠይቅህ። አይ ካልከኝ አትቀበለውም ማለት ነው። አዎ ካልከኝ ግን እንዴት ነው ብዬ እኔ ነኝ የምጠይቅህ።
እኮ እሱን ነው የምነግርህ እኮ። አሁን ከምነግርህ ነገር ራስህ መረዳት ትችላለህ። አንተ መቼም መምህር ነህ ብዙ ነው ይመስለኛል።
መምህር አይደለም no አትካበኝ። እኔ መምህር አይደለሁኝም። አምላኩ ሲል
ስለማይ አውቃለሁ ብለህ ቃሉን በሙላት ስትናገር እናገራለሁ ስለምሰማ ትረዳለህ ብዬ አስባለሁ። እና የሆነ ነጥብ ለማስጣል እንደዚህ ለማለት አይሁንና በቅን ልቦና
በጭራሽ አይደለም፣ በጭራሽ ነጥብ ለማስጣል አይደለም። ዛሬ የተዋሸውን ውሸት ለማስጣል ነው ዛሬ እዚህ ጋር የመጣ ነው። ትልቅ በክርስቶስ ኢየሱስ ላይ የተካደ አንድ እውነት አለ። እሱን አስጥለን ብንችል እውነቱን እንድናስይዛችሁ ነው። አባትነቱን ተቀበልክ፣ አምላኩ ጋር ስትደርስ ግን ለምን መቀበል አቃተህ ነው።
ነገርኩህ እኮ፣ አንተ የሰማኝ ስላልሆነ እኮ ነው። በራስ መንገድ ነው እንጂ አሁን አዳምጠኝ።
አምላኩ ነው ወይ? አምላኩ ነው ወይ? አዎ በለኝ። አዎ ወይ አይ በለኝ።
አይ በአንተ መንገድ ሳይሆን ከዛ መጨረሻ ላይ እነግርሃለሁ። አሁን አዳምጠኝ።
አልመለስክልኝም። እሺ ቆይ፣ አባቱ ነው እግዚአብሔር አብ ለኢየሱስ?
አትድገምብኝ። ወደዚህ አልመለስም። ቅድም ያልኩት ስለሰማ አልመለስም።
የመጨረሻ ልጠይቅህ፣ እግዚአብሔር አብ ለወልድ አባቱ ነው ወይ?
ለወልድ?
ያ።
ኧረስ በጣም ምንፍቅና ነው። ያ አይባልም። ለወልድ እግዚአብሔር አብ ለእግዚአብሔር ወልድ አምላኩ ነው አይባልም። ይሄ በጣም ምንፍቅና ነው። ራሱ ጥያቄው እንዴት አይምሮ ራሱ አመነጨለ። አሁን ይሄ አንተ የምታምንበት ሆኖ ሳይሆን
Okay፣ ምን እያለ ነው? የኢየሱስ ክርስቶስ አምላክና አባት ይባረክ ሲለን ምን ማለት ነው? ኢየሱስ ክርስቶስ ወልድ ነው ወልድ አይደለም?
እኮ እሱን ልንገርህ ነው። ቆይ አይደለም።
ንገረኝ። ሲያው እድል አልሰጠውም እንዳልባል አንድ ደቂቃ ሰጥቻለሁ።
ኢየሱስ ክርስቶስ እኮ ይኸውልህ እግዚአብሔር ወልድ ስጋን ከመዋሃዱ በፊት የነበረው ከእግዚአብሔር አብ የባህሪ ልጁ ሆኖ የሚጠራበት ስሙ ነው ወልድ የሚለው ማለት ነው።
እሺ perfect።
ኢየሱስ ክርስቶስ ግን ከተዋህዶ በኋላ የወጣለት ስም ነው፣ የተዋህዶ ስሙ ነው። ስለዚህ አሁን አምላክ ሲል ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ስለዚህ ያ የለበሰው ስጋ ግን እንዳልኩ አዳም ስለሆነ የአዳም ስጋ ስለሆነ በዛ የእግዚአብሔር አብ ወደ አምላኩና ወደ ጌታው የሚለው ከዛ አንጻር ነው። በለበሰው ስጋ ነው እንጂ እግዚአብሔር ወልድ ብለህ ያነሳኸው ነገር ቆይ አዳምጠኝ።
ለአዳማዊ ለስጋው ነው አምላክነቱ ማለት ነው።
አዎ ግልጽ እኮ ነው፣ ለስጋው ነው።
Okay።
ያንን ሲያስረዳ ነው።
ስለዚህ ተከፈሉ ማለት ነው። ስለዚህ ሁለት nature ሆነ ማለት ነው። ቆይ ቆይ፣ ስለዚህ ሁለት ባህሪ ሆነ ማለት ነው።
ቆይ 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 ወንድም አለም ስህተት ለመስራት አትሩጥ፣ ቶሎ conclude የኔን አቋም ተረዳ።
Never እኔ አላልኩም፣ በጭራሽ አላልኩም።
ቆይ
ለአዳማዊ ስጋው ነው ብለኸኛል። ለአዳማዊ ስጋው ነው አላልከኝም? ሰው እኮ ይሰማናል። ቀጠል
ይስማ፣ የአዳም ስጋ አልለበሰም እንዴ? ይሄን ትክዳለህ አንተ?
እኮ ሰው ለአዳም ከአዳም ይሄ ለስጋው ነው አይደል አምላክነቱ?
ወይ የአዳምን ስጋ አልለበሰም ወይ ነው?
እኔ ለበሰ አልለበሰ እኮ አላልኩም። ተቀበልኩህ እኮ አምላክነቱ ለአዳማዊ ስጋው ነው ወይ እኮ አልኩ።
ይኸውልህ አሁን እዚህ ጋርም ይሄ ንግግር ስህተት አለው። አሁንም ይሄ በተለይ ስለ ነገረ ተዋህዶ ስንናገር እጅግ ጥንቃቄ በተሞላበት እያንዳንዱ የምንሰነዝራቸው አረፍተ ነገሮች ጥንቃቄ ይፈልጋሉ። ስለዚህ እንደዚህ ስለሆነ እንደዚህ ነው ብለህ በሚል sense ሳይሆን ያንን ኢየሱስ ክርስቶስ በተዋህዶ በታቅቦ የመለኮትን ገንዘብ ገንዘቡ ስላደረገ አምላክ ሆኗል። ያ ቃል በተዋህደው ስጋ ማለት። ስለዚህ እዚህ ጋር ተነስተህ ቅድም እንዳልኩ ነው ፍጡር ስትል መለኮትነቱን እንዳትክድ ስለመጠንቀቅ ስላለብህ እዚህ ጋር ምንድነው አሁን ማንሳት የፈለገው ሐዋርያው ቅዱስ ጳውሎስ የአዳምን ስጋ እንደተዋሃደ ለማስረዳት ብቻ ነው።
እሺ አሁንም ዝም ያልኩ እድል አልሰጠኝም እንዳትለኝ ነው። አምላክነቱ ለአዳማዊ ስጋው ነው ወይ? ምክንያቱም ኢየሱስ ፍጹም ሰው ፍጹም አምላክ ስለሆነ ብለኸኛል አይደል? ልክ ነኝ?
እዚህ ጋርም እኮ አስተካክለው ብያለሁ። እኔ በአንተ አረፍተ ነገር ልመልስልህ አልችልም። የአንተ አረፍተ ነገር
አንተ እኮ የአንተን ቃል ነው ይኸው brother፣ እኔ ይታይ
ቆይ ቆይ ቀጥሎ ልታነሳው የፈለግከውን ሀሳብ ስለተረዳሁት ነው።
ለምን ትፈራለህ? ቀጥሎ ማነሳውን እያሰብክ ለምን ትመልሳለህ? አንተ እውነታውን ነው መመለስ እኮ ለአዳማዊ ስጋው ነው ብለኸኛል እኮ እዚህ ውስጥ ሰምተህ
ቅድም እኮ አልክ እኮ ሁለት ባህሪ ባህሪ ብለህ እኮ ጠለፍ ብለህ ያላልኩትን ደመደምክ። ለዛ እኮ ነው እንድፈራ ያረከኝ።
ለአዳማዊ ስጋው ነው ሲል የሰማችሁ አንድ ቁጥር ጻፉልኝ። በጌታ እንደዚህ አድርጌ አላውቅም። ለአዳማዊ ስጋው ነው አምላክነቱ ብለኸኛል አላልከኝም? እንደዛ
ቆይ እንደ ለአዳማዊ ስጋው ነው በሚል አረፍተ አንተ በገለጽከው አረፍተ ነገር ላይ የሚገለጽኩት።
እሺ፣ እንዴት ነው? ምን ማለት ነው? ለአዳማዊ ስጋው ነው አምላክነቱ ማለት ምን ማለት ነው? እንድታብራራ እድል ሰጠው። Okay።
ቅድም አብራርቼልሃለሁ። ድገም ካልከኝ ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል። ያ ሁለት አካል ማን ነው? አንደኛ መለኮታዊ አካል አለ፣ ሁለተኛ ደግሞ አዳማዊ አካል አለ፣ ወይ ደግሞ የስጋ ባህሪ የስጋ አካል አለ።
ሁለት ማለት ነው። እሺ።
አዎ በተዋህዶ አንድ አካል ሆነ ማለት ነው። በተዋህዶ ሳይጠፋፉ ያለ ውላጤ ሚጠት ሳይኖርበት ያለ ሚልጠት አንድ አካል ሆኗል። ስለዚህ ከተዋህዶ በፊት በነበረው ያን አዳማዊ ስጋ እንደተዋሃደ ለማስረዳት ያመጣው ነው። በቃ ከዚህ በላይ ሌላ ነገር ድምዳሜ አታምጣብኝ። ይሄ እንዲህ ለማለት ፈልገ ነው የሚለው ነገር አሳታምጣብኝ። ይሄ እምነቴ ይሄ ነው። እኔ
ሀብት የመጨረሻ ነው ማለት ቀጣይ እንደዚህ ብሎ ሊጠይቀኝ ይችላል ብለህ እየፈራህ አትመልስ።
አንድ ፈራ ያልከኝ እኮ አንተ ያላልኩትን ሁለት ባህሪ ያልክ ብለኝ እኮ ደመደምክብኝ። እኔ
No አላልኩም። ሁለት ባህሪ እኮ አላልክም። ነገርየው ሲብራራ ነው እኔ ነኝ ያልኩት እንጂ ሁለት ባህሪ አልክ አላልኩም።
ሲብራራ ብለህ ማለት የለብህም። ቅድም እኮ ሜሎስ ተናግሯል አይደል? ይሄ ነገር ጥንቃቄ ይፈልጋል። ገብቶሃል አይደል?
እኮ ና አሁንም እዛው ላይ ነኝ እኔ አሁንም እዛው ላይ ነኝ።
መሰረታዊ ነገር ነው። ተጠንቀን ነው ማውራት ያለብን።
ስለዚህ ስናጠቃልለው እዚህ ክፍል ላይ አሁን ቅድም ያነበብኩልህ ኢየሱስ ክርስቶስ አምላክና አባት ይባረክ የሚሉት አባቱ ሲለው የባህሪ አባቱ ነው። Okay ሳይወለድም ስጋ ሳይሆንም የነበረ ነው አልከኝ። Okay ተቀበልኩና ቀጠልኩኝ።
እሺ እሺ እሺ።
አያይዘህ አንድ ጥያቄ እንድትመልስልኝ። ኢየሱስ የፈጠረው ስጋ ነው ፍጡር ወይስ ደግሞ ኢየሱስ ነው?
ቅድም ባልኩ አሁን መጨረሻ ላይ last ያወራው አማርኛና ኢየሱስ የለበሰው ስጋ ነው ፍጡር። By the way የለበሰው ስጋ ራሱ የፈጠረውን ስጋ ነው አይደለ? So ኢየሱስ የለበሰው ስጋ ነው ፍጡር ወይስ ደግሞ ኢየሱስ ነው ፍጡር ማለት ምንችለው በስጋው?
እሺ፣ እስቲ የኔን መልስ ከመስጠቴ በፊት
እኔ ልመልስ። ኃይለ ኢየሱስ ነኝ። እኔ ልመልስለት የእሱን መልስ።
ኃይለ ኢየሱስ መልስ። ኦርቶዶክስ ነህ አይደል?
አዎ፣ ኦርቶዶክስ ነኝ። ከሃይማኖት አበው ላይ ልመልስለት።
እሺ፣ ግን መጀመሪያ ፍጡር ነው የሚለውን ሀሳብ ትስማማለህ? በስጋው?
ክርስቶስ ማለት ፍጡር ፈጣሪ አንድ አካል አንድ ባህሪ ነው ይላል መጽሐፍ ሃይማኖት አበው ላይ አሁን ያነበብከው ቦታ ማለት ነው።
እሺ።
ሌላም ቦታ ላይ ደግሞ ከተፈለገ 8 ላይ ይህን ንጹሕ ስጋዋን ሲያገኝ ፈጥሮ ተዋህደው ይላል። ግን እርሱ ፍጡር እንደተባለ ብትሰማ እርጉም አርዮስ ፍጡር ነው ብሎ እንደተናገረው ይህ አነጋገር እግዚአብሔር ቃልን እንደፈጠረው የተነገረ ነው ብለህ አታስብ። ስጋን ስለተዋህደው ሰው ሆነ ተብሎ ይነገራል አለ። ዘቴዎዲዮስ ምዕራፍ 83 ቁጥር 14። ፍጡር ፈጣሪ ሲባል ይህ አርዮስ እንደተናገረው ቃል ተፈጠረ ሳይሆን እርሱ ወደ ድገመው፣ እርሱ ፍጡር እንደተባለ ብትሰማ እርጉም አርዮስ ፍጡር ነው ብሎ እንደተናገረው ይህ አነጋገር እግዚአብሔር ቃልን እንደፈጠረው የተነገረ ነው ብለህ አታስብ። ስጋን ስለተዋሃደ ሰው ሆነ ተብሎ ይነገራል እንጂ ከንጽሕት ድንግል ማርያም ሊዋሃደው ስጋን የፈጠረው እርሱ ነው። ስለ አእምሯችን ሕጸጽ፣ ስለ አንደበታችን ደካማነት እነሆ ይህ ነገር ይበቃል፣ እግዚአብሔር ነገር ጠንቅቆ ይናገር ብሎ ይቀጥላል እና ሌላም ቦታ ደግሞ
ስለዚህ ሀሳቡ ቆይ ይሄ በቂ ነው። ስለዚህ ሀሳቡ ፍጡር ሲባል ለቃል ሳይሆን ለስጋው ነው። ቃል ፍጡር አይባልም፣ ምክንያቱም ፈጣሪ ስለሆነ። ስለዚህ ፍጡር የሚለው አገላለጥ ለስጋው የሚተረጎም ነው እንጂ ለቃልነቱ የሚተረጎም አይደለም ነው ሀሳቡ አይደል?
አዎ በትክክል።
እሺ። ስለዚህ ቃል ስጋ ሲሆን ስጋ ባህሪውን ሳይለቅ still ስጋ ፍጡርነቱን ይዟል
በሰውነቱ። አዎ ለዛ ነው ፍጹም ሰው ወይም የምንለው።
በጣም አሪፍ። ታዲያ እንደዚህ ከሆነ መምህር ዘበነ ይህ ትምህርት ስህተት ነው፣ የአርዮሳውያን ትምህርት ነው ብለዋል። በስጋው ፍጡር አይባልም ኢየሱስ።
እኔ የዘበነው አልሰማሁትም።
አሁን ትሰማዋለህ?
Okay፣ ክፈተው።
እሺ ብሩኬ ብትከፍትልን ብዙ ሰውም ስለገባ የኛ ሀሳብ እንዳልሆነ።
ሜላዬ ሀሳቡ ከተመሳሰለ በጣም ይቅርታ፣ ግን ኢየሱስ በስጋ በመልበሱ ነው ፍጡር የሚባለው ወይስ በለበሰው ስጋ ነው ፍጡር የሚባለው?
ኢየሱስ ሰው ስለሆነ ያ ሰውነት ደግሞ የተፈጠረ ነውና ደግሞም ኢየሱስ ሁለት አድርገን አንከፍሎም፣ አንድ ነው። ስለዚህ በስጋው ፍጡር ነው እንላለን ማለት ነው፣ በቃልነቱ ሳይሆን።
ማለት ራሱ የፈጠረውን ስጋ ነው ለብሶ የመጣው ማለት ነው።
Definitely።
እግዚአብሔር እድሜ ይስጥ።
አሜን። እሺ ብሩኬ።
እሺ አለሁኝ።
ዘበነ።
በቪዲዮ ወይስ ድምፁን ብቻ ላሰማ?
ድምፁ ብቻ አይሰማ፣ ምን ችግር የለውም።
ስለሚታወቅ ችግር የለውም። ቅድም ስላሳየ
ሙሉውን የቅድሙ ሙሉውን ብትከፍተው ብዙ ያልሰማ ሰው
ሙሉን ከፍተዋለሁ። ኃይሌ ምንድነው ልዩነቱ? ከተዋህዶ በኋላ በስጋው ፍጡር ይባላል ወይስ አይባልም ነው። ሁለቱንም ቪዲዮ ላሰማችሁ። የመጀመሪያ የዶክተር ዘበነ ላሰማችሁ።
በሚለው ላይ አባቶቻችንና መምህራኖቻችን ምን አሉ የሚለውን ተከታትለን እንመለስ።
አንዳንድ ሰዎች ይህን ክፍተት ስለሚጠቀሙበት ስላሉ ሰው በመሆኑ ምክንያት ነው ይሄን ያለ ብለው፣ ስለዚህ ሰው ስለሆነ ስጋና መለኮትን የሚከፋፍሉ ማለት ነው። ሰው ስለሆነ እንዲያደርግ፣ አምላክ ስለሆነ እንዲያደርግ። ይሄ ማለት ምን ማለት ነው? እነሱ ለሁለት ባህሪ ለመክፈል ማለት ነው። ለመክፈል እንዲመቻቸው ማለት ነው። አሁን ለምሳሌ ክርስቶስ አምላክ ያለ በስጋው ስንል ራሱ ሰው ጥንቃቄ አድርጎ እንዲረዳው ነው እንጂ መምህራኑ ገልጸውታል። ክርስቶስ በስጋው አምላክ ሆነ ማለት ለጥንተ ትስብእት ከተዋህዶ በፊት ላለ እንደሆነ ሰው ብጥር አድርጎ ሊለይ ይገባል።
በደንብ እየሰማችሁ ነው። ከተዋህዶ በፊት ነው አምላኬ ሲል እንጂ ከተዋህዶ በኋላ አይደለም ነው እያሉ ያሉት። በደንብ ስሙት።
ዛሬ ክርስቶስ በስጋው ፍጡር ነው የሚሉ ሰዎች አሉ። በስጋው ፍጡር ነው ማለት ግን ምን ማለት ነው? ምክንያቱም ሰዎች ሀሳባቸውን እስመ ሰብእ ለእከዩ ሃይማኖት ያለብሰ ይላሉ አባቶቻችን።
ሰው ምንጊዜም ክፋቱን ሃይማኖት ይቀባታል ይላል። ስለዚህ እንዲህ ብለው ደግሞ ምን ሊሉ ፈልገው ነው እነዚህ ሰዎች? ስለዚህ ክርስቶስ ፍጡር ስጋ ለበሰ ባለ ጊዜ ምን ማለት አምላክ ያለ ስለ ስጋው ስለ ትስብእቱ አምላክ ያለ ስንል ከተዋህዶ በፊት ስላለ፣ ከዚህ በኋላ ግን ፍጡር ይሄ ራሱ አምላኬ ጌታዬ ጊዜ የመባልን ገንዘቡ አድርጓል። ይህንን ብሎ መረዳት ይገባል።
ፍጹም ትስብእት አምላክነትን ገንዘብ አድርጓል። ቅድም አባታችን እንዳነሱት ለምሳሌ አሁን በስጋው ፍጡር ነው አይባልም። ፍጡር ስጋ ነሳ እንላለን እንጂ ከነሳ በኋላ ከተዋሃደ በኋላ ፍጡር እንደሆነ ቀረ የሚል የለም። ያንን ነው ተሰጥቶኛል ማለት እኮ ገንዘብ አድርጓል ነው። ትስብእት በተዋህዶ የፈጣሪነትን ነገር ገንዘብ አድርጓል። በትስብእት ምክንያት እንዳያውቀው የተከለከለው የለም።
መለኮት ሰውነትን ገንዘብ ሲያደርግ መለኮት በስጋ ፍጡር ይባላል ወይ? እባክዎ።
ባለፈው የአብስራ ባለፈው እኮ ይህን ትምህርት ሰጠሁኝ። ሰው ጠይቆ አንድ ሰው የጻፈልኝ ጥያቄ ነበርና መልሷል። በፍጹም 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 ክርስቶስ ከተዋሃደ በኋላ ፍጡር የሚል ቃል ፈጽሞ ለእሱ አይነገርም ካለ የአርዮስ ትምህርት ይባላል።
እንግዲህ ኃይሌ እንደሰማኸው ከተዋህዶ በኋላ
እዛ ጋር ብሩኬ አንዴ ልጁ ግን የጠየቀው በመለኮት እሺ፣
ቪዲዮን አልጨረስኩም። ቆይ ያዘውና ቆይ ቪዲዮን ልጨርሰውና ታነሳለህ ሀሳብ። ምንድነው ግን ያለው? ከተዋህዶ በኋላ በስጋው ፍጡር አይባልም። ይሄ የአርዮስ ትምህርት ነው እያለ
አንዴ የልጁን ጥያቄ ድገመው። የልጁን ጥያቄ የእሳቸው መልስ ሳይሆን የልጁን ጥያቄ ድገመው። አንዴ ይቅርታ።
እሺ ትንሽ ልመልስ ነው።
ትስብእት በተዋህዶ የፈጣሪነትን ነገር ገንዘብ አድርጓል። በትስብእት ምክንያት እንዳያውቀው የተከለከለው የለም።
መለኮት ሰውነትን ገንዘብ ሲያደርግ መለኮት በስጋ ፍጡር ይባላል ወይ? እባክዎ።
ባለፈው
ይኸው ጥያቄው መለኮት በስጋ ፍጡር ይባላል ወይ ነው የልጁ ጥያቄ።
ጥያቄ wrong ነው ራሱ። መለኮት በስጋ ይባላል፣ በስጋ ይባላል። ጥያቄው ራሱ wrong ነው። እንኳን መልሱ አይደለም ጥያቄው ራሱ wrong ነው።
ጥያቄው ምንድን ነው? ምን ሆነበት ጥያቄ?
መለኮት በስጋ ፍጡር ይባላል ተብሎ በተናገር እኮ መለኮት ፍጡር ነው አለ ማለት ነው። ስለ ቃል ሲናገር ነው ማለት ነው።
መለኮት እኮ መለኮት በስጋው
ግን ፍጡር ነው ስንል ስለ ስጋው እንናገራለን እንጂ ስለ መለኮቱ አንናገርም ብሏል እኮ። አርዮስ ነው እንደዛ ያለው።
እኮ ምንድን ነው ያለው ታዲያ?
አንዴ ብሩኬ ይህችን ላንብብልህና ወደ ባለቤቴ ስራ ማድረስ ስላለብኝ ነው።
ቆይ አይ አልጨረስኩም።
ከሃይማኖት አበው
Sorry ሀይሌ ቆይ አይ ልጨርሰው ቪዲዮ እንኳን አንዴ። ሃይማኖተ አበው እኛም ስለያዝ ነው እኛም እናነበዋለን፣ ችግር የለውም። ቪዲዮ ልጨርሰው። ግን መለኮት በለበሰው ስጋ ፍጡር ይባላል ወይ ነው ጥያቄው፣ የሰውየው ጥያቄ።
መለኮት በለበሰው ስጋ አሁን ያለው ስጋ ነው፣ የተፈጥሮ የተዋህደው ስጋ ነው ፍጡር የተባለው ሰው ስለሆነ እንጂ መለኮት በስጋ ፍጡር ነው ተብሎ ራሱ አይጠየቅምም አይባልምም።
So ነጥለ ነው የምትለው ማለት ነው። በስጋው ፍጡር ይባላል ወይ ብቻ ነው የምትለው ማለት ነው። ነጥለ
ይኸውልህ ቅድም እኮ ሳነበው እኮ ሰምተኝ ከሆነ እርሱ ፍጡር እንደተባለ ብትሰማ እርጉም አርዮስ ፍጡር ነው ብሎ እንደተናገረው ይህ አነጋገር እግዚአብሔር ቃልን እንደፈጠረው መናገሩ አይደለም ይላል። የልጁ ጥያቄ እግዚአብሔር ቃል እንደፈጠረው ነው የሚያሳየው።
እኮ ኃይሌ እሱ እኮ ይኸውልህ የአርዮስ ትምህርት ራሱ ኢየሱስ ክርስቶስ ፍጡር ነው ብሎ ነው የሚያምነው።
አጠያየቁ ራሱ
ምንድን ነው እያልክ ያለው?
ቃል ቃል ፍጡር ነው ብሎ ነው የሚያምነው።
አዎ ራሱ ፍጡር ነው ብሎ ነው።
ቃል ራሱ
አዎ ቃል ራሱ ፍጡር ነው ብሎ ነው የሚያምነው አርዮስ። ይሄ ውግዝ ትምህርት ነው፣ ትክክል ያልሆነ ትምህርት ነው። እሱ ግን የጠየቀው መለኮት በለበሰው ስጋ ነው። ጥያቄው ስጋው ላይ ነው የልጁ ጥያቄ። በለበሰው ስጋ ፍጡር ይባላል ወይ ነው ጥያቄው። እሺ ልጨርሰው ቪዲዮ እና
ስጋውን ስትነጥ ይኸውልህ ብሩኬ ይቅርታ፣ ይኸውልህ አሁን ቅድም እኮ ሜሎስ ያነበበው ላይ አለ ክርስቶስ ማለት ብለን ስንጠራ ክርስቶስ የሚለውን ቃል ስንጠራው ሲተረጉመው ፍጹም ሰው ፍጹም አምላክ እንደምንለው ፍጡር ፈጣሪ ብሎ ይናገራል። ድንገት እንኳን ክርስቶስ ፈጥሮ ተዋህደ፣ ይህን ንጹሕ ስጋ ባገኘ ጊዜ ፈጥሮ ተዋህደ ሲባል ብትሰማ ፍጡር የምትለዋን ቃል ብትሰማ አርዮስ እንዳለው እንዳልሆነ አስተውል ለማለት ነው ያስቀመጥኩልህ እንጂ ከመለኮቱ ጋር አይደለም። መለኮት ስጋ ፍጡር ሆነ ስለተዋህዶ አይደለም። ክርስቶስ የሚለውን
የመምህር ዘበነን ግን ሙሉ ሀሳብ ብንሰማ point ኡን ታገኘዋለህ።
መልሱን እንስማው። እሺ
የአብስራ ባለፈው እኮ ይህን ትምህርት ሰጠሁኝ። ሰው ጠይቆ አንድ ሰው የጻፈልኝ ጥያቄ ነበርና መልሷል። በፍጹም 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 ክርስቶስ ከተዋሃደ በኋላ ፍጡር የሚል ቃል ፈጽሞ ለእሱ አይነገርም ካለ የአርዮስ ትምህርት ይባላል።
የአሪዮስ ትምህርት ታዲያ ምንድን ነው? እኔ የሚመስለኝ የሆነ ሰው አስተምሮ ይሆን እንዴ እንደዚህ ብሎ? ይሄንን ግልጽ አድርጋችሁ ንገሩኝ እስቲ፣ ወይም ደግሞ ላኩልኝ። ምክንያቱም ጥያቄው እንዴት ሊመጣ ቻለ? ባለፈው ሰው ልኮልኝ ክርስቶስ ፍጡር ሊባል ይችላል ወይ ከተዋህደ በኋላ የሚል ጥያቄ ልኮልኝ ነበረ። ይሄ የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም። እንደዚህ ብሎ ያስተማረ አስተማሪ ካለ የአሪዮስ ትምህርት ነው ያስተማረው፣ የኦርቶዶክስ ትምህርት አይደለም። ምክንያቱም እኛ ጋር እምነታችሁ ራሱ ያብስራ እንዴ፣ ተዋህዶ እኮ ነው። በቃ አለቀ እኮ። የተዋህደ ነገር እኮ አይለይም እኮ፣ አለቀ እኮ። ምንም የሚለይ ነገር እኮ የሚገነጣጠል ነገር እኮ የለም። ተዋሃደ እኮ ነው። እንደ ሁለቱ እናምጣ ካልን ራሱ ምን የሚል እንትን አለ መሰላችሁ? Monophysite እና Miaphysite የሚባል አለ። የግሪክ ቃሎች ናቸው። Mono እና ሚያ ልዩነታቸው ምንድን ነው ስንል አንድና ነጠላ እንደማለት ነው። አንድና ነጠላ። Mono ስንል ነጠላ የሆነ ነገር፣ ሚያ ስንል አንድ ማለት ነው። አንድ ከሁለት ነገር አንድ ሆነ፣ ከሁለት ባህሪያት አንድ ባህሪ፣ ከሁለት አካላት አንድ አካል ሆነ ብለህ እንደገና ልንለየው ነው እንደ? ይሄንን አንድ ሆነ እኮ አለን። ቃል ስጋ ኮነ ወኀደረ ላዕሌነ። ይሄን ትምህርት እኮ ባለፈው ሰጥቻለሁኝ። ስራ መመልከት ይኖርቦታል። ሌሎችም ክርስቶስ ከተዋሃደ በኋላ ይሄ መለኮት ይሄ ፍጡር የሚባል ነገር ፈጽሞ የለም። መለኮትን መናገር ከፈለግን ተራበ ካልን በስጋው፣ ተጠማ ካልን በስጋው፣ ሐመ ወሞተ ወተቀብረ ስንል በስጋው፣ ወሐይወ በመንፈስ ይላል ጴጥሮስ ሐዋርያ፣ በረከቱ ይደርብን። በመለኮት ደግሞ ሕያው ሆነ ይላል። ስለዚህ በፍጹም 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 ኦርቶዶክስ ተዋህዶ አማኝ ክርስቶስ ከተዋህዶ በኋላ ከድንግል ማርያም ተወልዶ ክርስቶስ ተብሎ ይሄ ፍጡር ይሄኛው በፍጹም አይባልም። ይሄን የሚሉ የአሪዮስን ትምህርት የሚከተሉ አንዳንድ በዚህም በአሜሪካን ሀገር አንድ መነኩሴ እንደዚህ አይነት ትምህርት ሲያስተምሩ ይታያልና በፍጹም ይሄ አይባልም። ግልጽ ነው።
Okay፣ አይባልም። በተደጋጋሚ ክርስቶስ በስጋው ፍጡር ነው አይባልም። አንድ ደቂቃ ብቻ የአኬ ላሰማና ልጨርስ። አኬ ምን ብሎ አስተምሯል? እሺ እንስማ።
አብ ለኢየሱስ ክርስቶስ አምላኩና አባቱ ነው። ሰላም ለእናንተ ይሁን ተወዳጆች፣ እንደምን አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። አብ ለስግው ቃል ለክርስቶስ ኢየሱስ ከተዋህዶ በኋላ አምላኩና አባቱ ተብሎ ይጠራል። አጭሩን መልስ ላስቀምጥላችሁና የተወሰነች ነገር ደግሞ አያይዤ የምሰጣችሁ ይሆናል። አጭሩ መልስ ከተዋህዶ በኋላም አብ ለጌታ ኢየሱስ አምላኩም አባቱም ተብሎ አዎ ይጠራል ነውም። ከምን አንጻር? ስጋን ሲነሳ ያ ስጋ ፍጡር እንደሆነ ግልጽ ነው። በተዋህዶ ሰዓት ቃል የስጋን ገንዘብ ገንዘቡ ሲያደርግ፣ ስጋም ደግሞ የቃልን ገንዘብ ገንዘቡ አድርጓል። ትክክል። ስጋ የቃልን ገንዘብ ለምሳሌ አምላክነትን የራሱ ሲያደርግ ፍጡርነት የሆነውን ገንዘቡን ግን ሳይተው ነው። Okay፣ በተዋህዶ ሰዓት እንደዛ ነው። አምላክነትም የስጋን ገንዘብ ገንዘቡ አድርጓል። ይህም ፍጡርነትን ነው። By the way ግን የእርሱን ፈጣሪነት ወይም አምላክነት ሳይተው ነው። አንዱ አንዱን ሳያጠፋ እንዲህ ተገናዝቦ ተዋህዶ አለ። አምላክነትና ሰውነት አንድነት አለ በሁለቱ መካከል ሁለትነት የለም። Yes፣ አንድነት ነው ያለው፣ ግን አንዱ አንዱን ሳያጠፋ። ስለዚህም መጠፋፋት ስለሌለ አብ ከተዋህዶ በኋላም ለጌታችን ኢየሱስ አምላኩም አባቱም ነው። ለዛ ነው ጌታ ኢየሱስ ምን ብሎ የሚናገረው? የእምነታችን ጀማሪና ፈጻሚ አምላኬ ብሎ የተናገረው፣ ወደ አምላኬ ወደ አምላካችሁ። Okay፣ ታላቁ ሐዋርያ ቅዱስ ጳውሎስም የኢየሱስ ክርስቶስ አምላክና አባት ብሎ የተናገረው ለዚህ ነው። በሃይማኖተ አበው መጽሐፋችን ላይም በተደጋጋሚ ኢየሱስን ከእመቤታችን በስጋ እንደመወለዱ ፍጡር እንለዋለን እያለ የሚናገረው ማን ነው? ኢየሱስን ነው። By the way ፍጡር እንለዋለን እያለ የሚናገረው ለዛ ነው። በአማርኛው ላይ ሰው እያለ ተቀምጧል። ሰው ተብሎ የተቀመጠበት ዋናው ምክንያት እንደ ሰዎች እንዳይወዛገቡ እንጂ ፍጡርነቱን የካደ ሆኖ አይደለም። ክርስቶስ ኢየሱስ አምላክም ሰውም ነው ስንል በሌላ አማርኛ ምን እያለ ነው? ፈጣሪም ፍጡርም ነው። ይህ የቤተክርስቲያናችን ትምህርት ነው እና ከዛ አንጻር እንየው። ይቆየን።
ሁለቱም እንግዲህ የቤተ ክርስቲያናችን ትምህርት ነው ብለዋል። የትኛው ነው የቤተ ክርስቲያን ትምህርት?
መምህር ዘበነ ከመለኮት አንጻር ከአሪዮስን አንጻር የተናገረው፣ አኬ ደግሞ የአኬን ሀሳብ እና የኔ ሀሳብ የሚስማማበት ወይም የሚናገረው ስለ ክርስቶስ ወይም ስለ ተዋህዶ ወይም ስለ ኢየሱስ ክርስቶስ ነው።
እንዳውም ይህን ንጹሕ ስጋ ራሱ ሊዋሃደው ፈጠረና እንደተነገረም ከድንግል ተወለደ፣ ባህሪያችንንም ገንዘብ አደረገ። እኛም ባህሪያችን ስለተዋሃደ አምላክዬ አለ። ይኸውም አምላካችን ማለቱ ነው። የባህሪ ልጁ ስለሆነ አባዬ አባቴ አለ። ለደቀ መዛሙርቱ ስለሰጣቸው ልጅነትም አባታችን አለ። እግዚአብሔር እንግዲህ የሚና አኬ እያወራ ያለው ቅድም ያነበብኩትን ነው። ምንድን ነው?
ያ ያኬ
መለኮት ፍጡር ነው አይባልም እንጂ
የአኬን ሀሳብ እኮ ሰምተነዋል። አሁን ዋናው ሀሳባችን የመምህር ዘበነ ነው። መምህር ዘበነ ከተዋህዶ በኋላ በስጋው ፍጡር ነው አይባልም፣ እንደዚህ አይነት ቃል አንጠቀምም፣ ይሄ የአሪዮስ ትምህርት ነው ብለዋል። እሳቸው ብቻ አይደለም፣ ከእሳቸው በፊትም ማናቸው አባ ገብረ ኪዳንም እንደዛ ብለዋል። ከተዋህዶ በኋላ ስጋው ፍጡር አይባልም ብለዋል። ስለዚህ አሁን ቀሲስ ገብተዋል እና እስቲ ቀሲስ ሰላም ደርሶ ይሁን መምህር እስጢፋኖስ እርስዎ ምን ይሉናል በዚህ ጉዳይ ላይ?
ሰላም ጤና ይስጥልኝ። የተከበራችሁ ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ትንሽ አገልግሎት ነበረችኝ፣ እሷን ጨርሼ እንግዲህ ብቅ ስል እየተወያያችሁን የመጣሁት። እኔ እንኳን ከታይ ሆኜ ነበር እያዳመጥኩ ያለሁት። አወያየው ክፍል እንግዲህ ደግሞ እርስዎ አስገብተውኛል። ገብቼ የተወሰነ ሰምቻለሁ። ምንድን ነው አሁን እያላችሁ ያላችሁት? በተወሰነ ነው የገባኝ። ሁለት ሰዎች አምጥታችኋል፣ መምህራንን ማለት ነው። የእነሱ የሁለቱም ቃላት አንድ አይነት አይመስለኝም፣ የሚለያይበት አለ። እዚህ ጋም ኃይሌ የተወሰነ አንብበዋል። አወያዩም ክፍል መለሰ ነው። ይቅርታ ስሞትን ካበላሸው አንዳንድ ነገር ብለዋል። አሁን ምንድን ነው እርስዎ እኔን የሚጠይቁኝ ወይንስ እያወያዩበት ያለው ምንድን ነው? እና ገለጽ ያርጉልኝና።
እሺ ቀሲስ እናመሰግናለን ስለመጡ ስለገቡ። ዋናው ሀሳባችን ምንድን ነው? ቃል ስጋ ከሆነ በኋላ ወይም ፍጡር ይባላል። ቃል ስጋ ከሆነ በኋላ ፍጡር ይባላል ስጋው የሚል ሀሳብ ተነስቷል፣ ቅድም እንደሰሙት። በሌላ በኩል ደግሞ መምህር ዶክተር ዘበነ ደግሞ አይባልም፣ ቃል ስጋ ከሆነ በኋላ ወይም ከተዋህዶ በኋላ ስጋው ፍጡር አይባልም የሚል ሀሳብ ተናግረዋል። እና ትክክለኛው የኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮ የትኛው ነው? ከተዋህዶ በኋላ ስጋው ፍጡር ይባላል ወይንስ አይባልም ነው ጥያቄያችን።
በጣም ጥሩ። ስሞትን አንዴ ያወሱኝ። ስሞትን።
ሜሎስ ሜሎስ።
ሜሎስ፣ እሺ። ሜሎስ፣ ቃል ከተዋሃደ በኋላ ሲዋሃድስ? ሲዋሃድ
ከዛ ጀምሮ ሲዋሃድም ፍጡር ነው። ምክንያቱም ከዛው ስለሆነ የሚቀጥለው፣ የተዋሃደውን ስለሆነ የሚሆነው፣ ሲዋሃድም ፍጡር እንለዋለን።
ከተዋሃደ በኋላ ካለ ሲዋሃድስ?
አዎ፣ ሲዋሃድም ያው ፍጡርነቱን አይለቅም የሚል ሀሳብ ነው ያለው።
አዎ፣ እንግዲህ ምን አለ፣ እያንዳንዱ የራሱ መረዳት አለው። አንዳንድ ሰዎች በራሳቸው ይተረጉማሉ። አንዳንድ ሰዎች ደግሞ ቀጥታ ከመጽሐፍ ቅዱስ አጥንተው ተርጉመው አተራጉመው አመሳክረው ይሄዳሉ። አንዳንዶች ደግሞ አንድን ፊት ብቻ ይዘው ይሄዳሉ። ለምሳሌ ጸሎተ ሃይማኖት የሚለውን ብታይ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ይልና ሰማይና ምድርን የፈጠረ የሚታየውንና የማይታየውን ዓለም ሳይፈጠር ከእርሱ ጋራ በነበረ አንድ የአብ ልጅ በሚሆን በወልድ በአንድ ጌታ በኢየሱስ ክርስቶስ እናምናለን ይልና ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የዮሐንስ ወንጌል ምዕራፍ 1 ላይ ያለውን ማለት ነው። ዮሐንስ ወንጌል ምዕራፍ ላይ አስቀድሞ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነው ያለውን እዚህ ጋር ጸሎተ ሃይማኖት ላይ ሲያመጣው እውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ይልና የተወለደ እንጂ ያልተፈጠረ ይላል። የተወለደ እንጂ ያልተፈጠረ ሲል ነአምን ክልኤተ ልደታተ እንላለን። ነአምን ክልኤተ ልደታተ ማለት ሁለት ልደትን እናምናለን እንቀበላለን ማለት አስቀድሞ ቅድመ ዓለም፣ ዓለም ሳይፈጠር ከአብ ያለ እናት ተወልዷል። ድህረ ዓለም ያለ አባት ከድንግል ማርያም ተወልዷል። ይህ አስቀድሞ በእግዚአብሔር ዘንድ ነበረ። ስለዚህ ቤተ ክርስቲያናችን ምንድን ነው የምትለው? የተወለደ እንጂ ያልተፈጠረ ብላ አስረግጣ በዚህ ነው የምትሄደው ማለት ነው። በዚህ ነው እንጂ ተፈጠረ አትልም። ቅድም የተናገራችሁት አለ፣ አንዳንድ ቃላቶች አሉ። እሱ በሚስጥር ሲመጣ ለምሳሌ በስቅለቱ ስጋ በለበሰበት ወራት፣ በመስቀሉ ላይ በስቃይ ወራት የተናገራቸው ንግግሮች አሉ። አምላኬ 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 ይላል አይደል? አምላኬ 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 ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውከኝ ይላል። አሁን እሱ ራሱን የቻለ ፍቺ አለው ማለት ነው። ስለዚህ በእኛ በኦርቶዶክስ ተዋህዶ ሃይማኖት የተወለደ እንጂ ያልተፈጠረ ብለን ነው የምናምነው ማለት ነው።
እሺ ቀሲስ እናመሰግናለን። ስለዚህ በአጠቃላይ ነው አሁን የመለሱልኝ። ምክንያቱም ቅድም የጠቀሱት የኒቂያ ጉባኤ ላይ የነበረው የሃይማኖት ጸሎት ተብሎ የሚታወቀው የተወለደ እንጂ ያልተፈጠረ የሚለው ቅድመ ተዋህዶ ገና መጀመሪያ ከአብ ጋራ በነበረበት ማንነቱ የተወለደ ነው እንጂ ያልተፈጠረ የሚል ሀሳብ ነው ያለው። ስለዚህ አሁን ከተዋህዶ በኋላስ ተመሳሳይ ነው፣ እንደዛው ነው።
እሱም እንደሱ ነው፣ እንደዛ ነው።
ስለዚህ ከተዋህዶ በኋላ ለስጋው ፍጡር ነው አይባልም ኢየሱስ ክርስቶስ።
አይባልም፣ አይባልም።
Okay። ስለዚህ የኦርቶዶክስ አስተምሮ አይገልጽም ይሄ ንግግር ማለት ነው። ይህ አነጋገር በስጋው ፍጡር ነው የሚለው የኢትዮጵያ ኦርቶዶክስ ቤተክርስቲያንን አይወክልም።
አይወክልም።
እሺ ኃይለ ኢየሱስ ጥያቄ አለ? ቅድም ኃይለ ኢየሱስ እንደዛ ሲለን ስለነበር፣ በስጋው ፍጡር ነው ሲለን ስለነበር እሱም ኦርቶዶክስ ነው። ጥያቄ አለ ኃይለ ኢየሱስ?
አዎ ጥያቄ አለኝ። አንዴ መጽሐፉ እንትን ልበለውና ዮሐንስ አፈወርቅ ሃይማኖተ አበው ላይ ምዕራፍ 67 ክፍል 9 ላይ እንዲህ ይላል። ቁጥር 14 ላይ፣ ክፍል 9 ቁጥር 19 ላይ፣ ዳግመኛ ይህ ፍጹም መምህር ዮሐንስ አፈወርቅ የልደትን ነገር በተናገረበት መጽሐፉ እንዲህ አለ። ብልህ ሸክላ ሰሪ የሚሰራውን የለዘበ ጭቃ ባገኘ ጊዜ ከእርሱ መልካም ዕቃ እንዲሰራ እንደዚህ ጌታችን የዚችን ድንግል ንጽሕ ስጋዋን ንጽሕት ነፍሷን ባገኘ ጊዜ ነፍስ ያለችውን ስጋ ሊዋህደው ፈጠረ። እንደወደደ ከድንግል ነፍስን ስጋን ፈጥሮ ለበሰ። እርሱም ተዋህዶ ዛሬ ተወለደ። አንድ ይሄኛ ዮሐንስ አፈወርቅ ላይ፣ ሌላውም ቦታ ላይ ደግሞ አንቀጽ በድንግል ማህፀን ስጋን የፈጠረ መንፈስ ቅዱስ ነውና ይላል። ይሄ ሃይማኖተ አበው ላይ ያለን ዮሐንስ አፈወርቅ።
ቆይ ሌላ ደግሞ አንድ እዚህ ጋር ልድገም። ግን የኔን ሀሳብ እንዲረዱልኝ አባት፣ የኔን ሀሳብ እንዲረዱልኝ
ይበቃዋታል፣ ይበቃዋታል። ተረድቼዎታለሁ፣ ተረድቼዎታለሁ።
ቆይ አንደኛዋ ልድገማትና የኔን ሀሳብ እንዲረዱ። እርሱ ግን ፍጡር እንደተባለ ብትሰማ እርጉም አርዮስ ፍጡር ነው ብሎ እንደተናገረው ይህን አነጋገር እግዚአብሔር ቃልን እንደፈጠረው የተነገረ ነው ብለህ አታስብ፣ ስጋን ስለተዋህደው ሰው ተብሎ ይነገራል እንጂ እና ስለተዋህደው ስጋ ይነገራል እንጂ ወይም አርዮስ እንዳለው ፍጡር ነው አይደለም።
ጥሩ ተረድቼዎታለሁ፣ ተረድቼዎታለሁ።
እና
የተዋሃደው ስጋ የፈጠረውን ነው። ገብቶታል። የተዋሃደው ስጋ የፈጠረውን ነው። ያ ማለት ግን ፍጡር ነው ማለት አይደለም ነው። ይሄ በቤተ ክርስቲያናችን አስተምሮ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ እንላለን። ፍጹም ሰው ፍጹም አምላክ እንላለን። የለበሰው ስጋ የፈጠረውን ነው። ማርያምን ድንግል ማርያምን እናቱን እሱ አይደል የፈጠራት? ድንግል ፈጣሪዋን ወለደችው። ነገር ግን የማርያምን ስጋ ቢለብስ እሱ የተወለደ እንጂ የሚባለው የተፈጠረ አይባልም ነው እንጂ የለበሰውማ የፈጠረውን ስጋ ነው። የፈጠረውን ስጋ ስለለበሰ ፍጡር ነው አይባልም ነው ባጭሩ።
እዛው ላይ ጎርጎርዮስ ላይ ደግሞ ክርስቶስ ማለት ብሎ ሲፈታው ፍጡር ፈጣሪ አንድ አካል አንድ ባህሪ ማለት ነው ብሎ ያስቀምጠዋል። እኛ አሁን ፍጹም ሰው ፍጹም አምላክ እንደምንለው ማለት ነው። እዚህ ጋር ግን ፍጡር ይባላል ሲባል መነጥዬ አይደለም እየተናገርኩ ያለሁት፣ ግን ያ የተዋህደው ስጋ ፍጹም ሰው ስንል ፍጡር ማለት ነው በሰውነቱ፣ ወይም ፍጡር ፈጣሪ ሲባል ፍጡርነትን ወይም ሰውነትን ነው የሚያሳየው። ይህም ስንል ግን የምንጠነቀቀው ምንድነው? ቃሉ ስንጠቀምበት ካሪዎስ ከተጠቀመበት ጋር ስለሚሄድ ግጭት ሊኖረው ይችላል። ግን አሁን እኔ ያልኩት ክርስቶስ ማለት ፍጡር ፈጣሪ አንድ አካል አንድ ባህሪ ያልኩትና እርሶ ያሉት ፍጹም ሰው ፍጹም አምላክ አንድ አካል አንድ ባህሪ ያሉት ልዩነቱ ምንድን ነው?
አሁን እግዚአብሔር በሚያውቀው አልገባኝም። አሁን ያሉት እንደዚህ ሲደጋግሙት በጣም ተጠንቅቄ እየሰማሁት ነበረ።
Okay ልድገመው።
አልገባኝም የሚሉት እርስዎ።
እሺ እንትን ላይ ምን ይላል? ክርስቶስ ማለት ይላል ሃይማኖተ አበው ላይ ፍጡር ፈጣሪ አንድ አካል አንድ ባህሪ ማለት ነው ብሎ ይፈተዋል።
እሺ
እርሶ ደግሞ አሁን ክርስቶስ ማለት ፍጹም ሰው ፍጹም አምላክ አንድ አካል አንድ ባህሪ ነው አሉን። የእነዚህ የሁለቱ ንግግር ልዩነት ምን ላይ ነው?
እግዚአብሔር በሚያውቀው አሁን እርስዎ ያሉትንም ምንም አልገባኝም። እንግዲህ ከኔ የመረዳት ስህተት ይሆን አላውቅም። ግን አሁን እኔ የሚይዙልኝ
ልግለጽሎት እሱ ያለውን
እሺ እኔም እሺ በዚህ አንድ ነገር ልናገርና እርስዎ ይገልጡልኛል።
በቀላሉ
እኔ የሚይዙልኝ ግን አሁን እያልኩ ያለሁት የለበሰው ስጋ የፈጠረውን ነው። የፈጠረውን ስጋ ለበሰ ማለት ፍጡር አያሰኘውም። የሚያሰኘው የተወለደ እንጂ ያልተፈጠረ ነው የምንለው በእኛ ኦርቶዶክስ ቤተክርስቲያን የምንለው ዘተወልደ ወአኮ ዘተገብረ፣ ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ ብለን ነው። ይህንን በደንብ አድርገው የያዙልኝ። እሺ ሜሎስ ምንድን ነው ያሉ?
ምንድነው ጥያቄው? ሃይማኖተ አበው መጽሐፍ ላይ ምን የሚል ቃል አለ? ክርስቶስ ማለት ፈጣሪና ፍጡር የሚል ቃል አለ። ይሄ ግን አንድ ባህሪ አይልም።
አይ እሱንማ አይ ዘጋሁ። እሱንማ ወደ እሱ አንመለስበት። የለም ፍጡር አይ እሱ ያተረጓጎም ስህተት ያነጋገር ስህተት ሊሆን ይችላል እንጂ እና አሁን እሱ ጋር አሁን ሰፊ ማንበብ ይጠበቅብኛል። አሁን ሃይማኖት አበው እጄ ላይ የለም። በደንብ አድርጌ እሱን ከኋላ እስከፊት በደንብ አድርጌ ማንበብ አለብኝ ሙሉ አድርጌ ለመመለስ እንጂ ይሄ በጥቅሉ አንዳንድ መጽሐፍቶች ወደኋላ ሄደህ በደንብ አድርገህ ማንበብ ይጠበቅብሃል። ወደፊትም በደንብ አድርገህ ማንበብ ይጠበቅብሃል። ስለዚህ ፍጡር የሚል ነገር ጭራሹኑ እ?
ለክርስቶስ አይጠቅስም።
ፍጡር የሚል ነገር ለክርስቶስ አይቀጸልም። ይሄ የኦርቶዶክስ አስተምህሮ አይደለም። እሺ፣ የመጨረሻ ጥያቄ፣ እርሶም ስለደከሙ የመጨረሻ ጥያቄ ብቻ አለ። ቅድም ትንሽ ነካ አድርጎት ነበር። ጌታችን ኢየሱስ ክርስቶስ መስቀል ላይ በነበረበት ጊዜ አምላኬ አምላኬ ለምን ተውከኝ ብለዋል እና እርሱ ምን ማለት ነው? እሱም ብቻ ቢፈቱልን።
እሱ እንግዲህ ምናልባት ወደ ታች እንዳላዋርዳችሁ እንጂ አዳም ሕግን ሲያፈርስ ወዴት ነው ተሸሸገ ያለው? ወዴት ነው ተሸሸገ ያለው? ወደ ቅጠል ውስጥ ተሸሸገ ይላል አይደል? ተደበቀ ይላል። ተደበቀ ይላል። ምንም ፈልጎ ነበር? አምላክነትን ፈልጎ አይደለ የተዋረደው? ስለዚህ ወደ ቅጠል ውስጥ ተደብቆ ነበር። እግዚአብሔርም ምንድነው በገነት አዳም አዳም አይቴ ሀሎከ አለ። አዳም አዳም አይቴ ሀሎከ አለ። ግን እግዚአብሔር አዳም ያለበትን አያውቅም ነበር? ያውቅ ነበር እኮ። ለምንድን ነው ይህንን ያለው ሲባል አላዋቂ ስጋን እንደሚለብስ ሲያጠይቅ የት ነው ያለኸው አለው። አዳም ምን አለ? አታድርግ ያልከኝን አድርጌ እነሆ በቅጠል ውስጥ ተደብቄአለሁ አለ። ራቁቴን ስለሆንኩ ፈራሁ አለ። ከዛን በኋላ እግዚአብሔር ምን አለው? ቃል ኪዳን ገባለት። ምን ብሎ? ፍጠረኝ ሳልልህ ሳትለኝ ፈጥሬያለሁና ስለዚህ እንደተዋረድክ አትቀርምና ከሰማያት ሰማያት ወርጄ ከልጅ ተወልጄ በምድር ተመላልሼ ሞቼ መከራን ተቀብዬ አድንሃለሁ አለው። ግን በደሉን የበደለው ማን ነው? አዳም አይደለም? አዳም ነበረ ያንን መከራ መቀበል ያለበት። ግን ያንን መከራ አዳም ስለማይችለው ክርስቶስ ኢየሱስ ቃል ገብቶለት ስለነበረ እነሆ ከ5 ቀን ተኩል መጥቶ ያንን መከራ ተቀበለለት። ለማ? ለአዳም። በማ ተገብቶ? በአዳም ተገብቶ። አሁን አዳም ያን መከራ ቢቀበል ምን እያለ ነበረ የሚቀበለው? እያዘነ እያለቀሰ እየጮኸ ነበር የሚቀበለው። ስለዚህ በአዳም ስለተገባ በአዳም ሆኖ ክርስቶስ እያዘነ እየጮኸ አምላኬ አምላኬ እያለ በአዳም ተገብቶ የአዳምን መከራ ተቀበለለት። በአዳም ተገብቶ ነው አምላኬ አምላኬ ያለው። አምላኬ አምላኬ ያለው የአዳምን ቃል ነው፣ የአዳምን ድምፅ ነው። አሁን ለሌሎች ድምፅ እንሆንላቸው እንደሚሉት መቼም ምሳሌው ሙሉ ባይሆንም እንደዛ።
መምህር እስጢፋኖስ ይቅርታ፣ በጣም ተመሳሳይ ጥያቄ ነው ከሜሎስ የጠየቀው ጋር እርሶን ከመለሱት ጋር።
የሜሎስ መመለስ አለመመለሱን የሳቸውን እንትን ልበልና እርሶ ደግሞ ይጨምራሉ።
አዎ።
ሜሎስ
በፊት
ችግር የለም። ያው ቢመለስም ባይመለስም ሰው ስለሚሰማን ችግር የለም። መምህር፣ የኔ ጥያቄ ምንድን ነው? ሐዋርያው ቅዱስ ጳውሎስም ጴጥሮስም በመልእክታቸው የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አባትነቱ አዎ እሺ የባህሪ ነው። አምላኩ ሲል ምን ለማለት ፈልጎ ነው?
እስኪ ድገመው።
መጽሐፍ ቅዱስ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አምላክ ሲል ምን ለማለት ፈልጎ ነው?
አምላክና አባት
አብ ለወልድ አምላኩ ነው ማለት ነው?
ገዢ ማለት እ?
ጥያቄ አልገቦትም?
አይ ገብቶኛል።
እሺ።
አባትና አምላክ ሲል አልክ። አባትና አምላክ ሲል ነው ያልከው አይደለ?
አባትና አምላክ ይባረክ ይላል። አባትነትና አምላክነቱ አሁን አምላክነቱን ነው እንድትመልሱልኝ የፈለኩት እኔ።
ይኸውልህ አባት ሲል ቅድም የነገርኩህ ነው እንዳልደግመው፣ አስቀድሞ ድህረ ዓለም ያለውን ሁለቱን ትይዛለህ። አምላክ ሲል ደግሞ
አዎ አምላክነቱ መምህርዬ ይቀጥሉ።
አዎ አባት ሲል አስቀድሞ ቅድመ ዓለም ድህረ ዓለም እሱን ትይዝልኛለህ። ይሄ ደግሞ አምላክ ያለውን የአዳምን ስጋ ለብሶ የለ አምላኬ አምላኬ ያለው ገብቷል። በለበሰው ስጋ አምላኬ አምላኬ በአዳም ተገብቶ ነው ብዬ የለ አምላኬ አምላኬ ያለው።
ስለዚህ ለሰውነቱ ነው ማለት ነው።
አዋ።
አምላክነቱ
እ?
ለአምላክነቱ ወይም ለአዳማዊ ባህሪው ነው ማለት ነው። አምላኬ አምላኬ አምላክ ያለው መጽሐፍ ቅዱስ።
በአዳም ተገብቶ። አዎ። አሁን እንግዲህ ወደ ምድር የመጣው የአዳምን መከራ ሊደመስስ የአዳምን በደል ሊያጠፋ ነው አደለ? ስለዚህ በምድር እየተመላለሰ ዘእንበለ ኃጢአት ባሕቲታ ከኃጢአት በቀር የሚያደርጋቸው ነገሮች ሁሉ በአዳም በብዛት በአዳም ተገብቶ ነው። ገብቷል። አዳም እነኚህን ካሳዎች መክፈል ስለማይችል በብዛት እነኚህ ነገሮች ሁሉ በአዳም ተገብቶ የሚያደርጋቸው ነገሮች ናቸው። አንደኛ እሱ ነው። ሁለተኛ አሁን እነኚህ የምትናገራቸው አንቀጾች፣ ገጾች አንድምታ አላቸው በእኛ በቤተ ክርስቲያን ገብቷል። አንድም ይሄ አንድም ይሄ አንድም ይሄ እያለ እዛ ላይ ይተነትነዋል።
እስኪ አንድምታ ይንገሩኝ ከቻሉ፣ ምናልባት ከያዙ መጽሐፉን።
ይተነትነዋል። ከቻሉ እኔ እኮ በጣም እሺ አባቴ ይቅርታ ስሞትን ስላላወኩኝ እኔ እኮ አሁን ከመሸ
አምላክ ሲል ምን ለማለት ፈልጎ ነው? ችግር የለም። ዜዶ ነኝ ማወራዎት፣ ዜዶ ነኝ።
ችግር የለውም ስላልያዙ አሁን ችግር የለውም። ከአገልግሎትም ስለመጡ
እንደ አጋጣሚ ሜሎስ እንትን ማስገቢያ ሲልክልኝ ነው የገባሁትና
እሺ፣ thank you።
ከዚህ በላይ እኛም
ምናልባት እንደዚህ አሁን ይኸው ጥሩ ነው የጠየከኝ ጥያቄ። ምናልባት እንደዚህ እንዳጋጣሚ አይደለም፣ እኔም ሰው ነኝ፣ ማንበብ ይጠበቅብኛል። እንደው ቀነ ቀጠሮ ብታስይዙኝ እኔም እንዳቅሜ አንብቤ እንደገና የማላውቀውን ደግሞ ከአባቶቼ ጠይቄ እነዚህ የሚያከራክሩ ነገሮችን ልክ አሁን መጽሐፉን ቢይዝ ኖሮ እንደዚህም እንደዚህም ይላል፣ ከተቀበልከው ትቀበለዋለህ፣ ካልተቀበልከው ደግሞ ሌላ ታመጣለህ። ያንኑ ደግሞ አወጣለህና ይሄ እንደዚህ እንደዚህ ይላል። አሁን በደረቅ መጽሐፍ ቅዱስ ነው እየመለስኩልህ ያለሁት። ግን እነኚህ ነጥብ ነጥቦችን በውስጥ መስመር ብታስቀምጥልኝ እንዲያው ካሉ
እናመሰግናለን። እሺ ችግር
ከስራ ጊዜ እነሱን ቀስ ብዬ አውጥቼ ከዛም በኋላ እኔ እመልስልሃለሁ፣ የተቀበልከውን ትቀበላለህ ወይ እኛ እኮ ይህንን አንቀበልም ትለኛለህ።
አስቀምጥሎታል።
አመሰግናለሁ። ይሄ ሲስ ይሄ እንደዚህ ነው፣ ይሄ እንደዚህ አይባልም፣ አዎ አይባልም፣ በቃ አመሰግናለሁ። ከዛ እንደዚህ እያለ ግን እንቀጥላለን ማለት ነው። ግን አሁን የጠየከኝን ጥያቄ ምናልባት በሜሎስ በውስጥ መስመር በደንብ አድርጋችሁ አስቀምጡልኝ።
አዎ እጠይቆታለሁ፣ በውስጥ መስመር ጽፎላታለሁ። ዋናውም እንዲገቡ የፈለግኩት ለምንድን ነው፣ እርስዎ የኦርቶዶክስ ቤተክርስቲያን ካህን ኖት፣ መምህር ኖት ነው። መምህር ስለሆኑ ቤተክርስቲያኒቷን በተሻለ መንገድ እርስዎ ስለሚያውቋት በዚህ ጉዳይ ላይ የተለያየ ሀሳብ ስለተነሳ ትክክለኛውን ነገር ከእርስዎ ለመስማት ስለፈለግኩ ነው። ምክንያቱም የኦርቶዶክስ አስተምሮ ኢየሱስ በስጋው ፍጡር ነው የሚል ነገር እየሰማን ስለሆነ በተደጋጋሚ እውነተኛ አስተምሮ እንደዛ ነው ወይ ለሚለው ጥያቄ መቼም ከእርሶ የበለጠ እንግዲህ የሚነግረን ሰው አይኖርም፣ ቢያንስ እዚህ platform ላይ ማለት ነው። እና maybe መጨረሻ ላይ እንደ ምክር የቤተክርስቲያኒቷን ትምህርት ሳያውቁ ባለማወቅ ኢየሱስ በስጋው ፍጡር ነው ለሚሉ ሰዎች maybe ምክር ካሎት ወይም የመጨረሻ ጥያቄ ነው፣ የስንብት ጥያቄ።
ሜሎስዬ፣ እኔ ታናሽ ብላቴና ነኝ። አንተ እንደምትጠብቀው ያው መቅረብ እንደዚህ የክብር ልብስ ለብሼ መቅረብ ስላለብኝ ነው እንጂ እኔ ብዙ ከአባቶቼ የምበልጥ መምህር አይደለሁም። ግን የምጠየቀውን አሁን አንዳንድ ጊዜ ምን አለ መሰለህ፣ ይሄ መጽሐፍ ቅዱስ ባህር ነው። መጽሐፍ ቅዱስ ባህር ነው። በደንብ ማንበብ ይጠበቅበታል። በይበልጥ በእንደዚህ አይነት ነገር ላይ በደንብ ማንበብ ይጠበቅብሃል፣ መጠየቅ ይጠበቅብሃል። ካነጋገርህ ትንሽ አሁን ወንድሜ የጠየቀው ጥያቄ አለ። እሱ አሁን በደንብ ይተነተናል። የሚገርምህ እርግጥ አንድምታም ደግሞ የማይፈልግ ሰው አለ። አይ ይሄ አንድምታ እኮ ዝም ብሎ ነው አንድም አንድም የሚልም ሰው አለ፣ የማይገባው ማለት ነው። ግን በይበልጥ እንደዚህ ስታተኩረው ያ አንድምታው ደግሞ በደንብ አድርጎ ያስረዳሃል። ስለዚህ ምን ልልህ ፈልጌ ነው፣ እንዲያው የክብር ልብሱን ስለለበስኩ እንዲያው ምሁር መስዬ ከታየው አይደለሁም። እርግጥ ያው የተማርኩትን ያህል ተምሬያለሁ። በይበልጥ ደግሞ ጊዜ ብትሰጠኝ በይበልጥ ከአባቶቼ እጠይቃለሁ። እኔ ራሴ አጣቅስና አገናኝና ከያዝኩ በኋላ ደግሞ እንደገና ወደ በላዮች ሄድና ይሄ እንዴት ነው፣ ይሄ እንዴት ነው፣ ይሄ እንዴት ነው፣ አንተ በክብር ከጠየቅከኝ እኔ ደግሞ ለአንተ በክብር ያንን ከአባቶቼ የተማርኩትን ያነበብኩትን ያዘጋጀሁትን ለአንተ አምጥቼ ማቅረብ ይገባኛልና ወደፊት ጊዜ ሰጥተኸኝ አንድ ቀን ሁለት ቀን ከሰጠኝ በደንብ አድርጌ ተዘጋጅቼ ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ይሄ ነው ብዬ አምጥቼ ለእናንተ አስረክባለሁ ማለት ነው፣ አቀርባለሁ ማለት ነው።
እሺ ቀሲስ፣ በጣም ነው የምናመሰግነው ጊዜዎትን ስለሰጡን።
እኔም አመሰግናለሁ። ይቅር በሉኝ እንግዲህ ምናልባት ኃይሌ እንደገና ዜዶ የጠየቃችሁት ጥያቄ ካልመለስኩላችሁ ያው የእውቀት እጥረት እንደሆነ እንድትረዱ ነው። መልሽላችሁም ከሆነ ጥሩ ነው። ካልመለስኩላችሁ ወደፊት ደግሞ በደንብ አድርጌ ይዤ መጥቼ እመልሳለሁ ማለት ነው።
ባርኩኝ ብያለሁ አባቴ።
ችግር የለም መምህር፣ ሌላም ጊዜ ይቀጥላል። ስለ ትህትናው
ትህትናዎት ብቻ በቂ ነው አባታችን። እግዚአብሔር እድሜ ይስጥዎት፣ ያቆየዎት፣ ይኑሩ።
እሺ፣ እኔም አመሰግናለሁ።
ምናልባት
ሰው ነው ብላችሁ አክብራችሁ ስላስገባችሁኝ አመሰግናለሁ። ሁላችሁንም እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ሜሎስ በውስጥ መስመር አስቀምጥልኝ።
እሺ፣ አስቀምጥሎታለሁ፣ አስቀምጥሎታለሁ።
እሺ፣ ሰላም ሁኑ።
Okay። መምህር እስጢፋኖስ ምናልባት ከቻሉ አንድ ጥያቄ ብቻ ነበረኝ እኔም እና ከቻሉ አሁን ይመልሳሉ፣ ካልሆነ ግን አብሮ ሲመልሱ ለሜሎስ በውስጥ ይመልሱልናል። ዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 23 ላይ አንድ ጥያቄ አለኝ። ኢየሱስ ክርስቶስ እንደዚህ ብሎ ሲናገር እንመለከታለን። ከሳምራዊቷ ሴት ጋር ሲያወራ ቁጥር 23 ላይ ዮሐንስ ወንጌል 4:23 ነገር ግን ቁጥር 22 ላይ ይቅርታ፣ እናንተ ለማታውቁት ትሰግዳላችሁ አላት። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ይላል። እኛ ሲል ክርስቶስ ራሱን ጨምሮ እኛ ይልና መዳን ከአይሁድ ነውና ለምናውቀው እንሰግዳለን ይላል። ጥያቄ ምንድን ነው? ኢየሱስ ክርስቶስ ለአብ ሰግዷል ወይ? ጥያቄ ኢየሱስ ክርስቶስ እኛ ለምናውቀው እንሰግዳለን ሲል ለአብ ሰግዷል ወይ? ይሄን ጥያቄ ለምንድን የጠየኩት? ሃይማኖተ አበው ዘቄርሎስ ምዕራፍ 79 ቁጥር ምዕራፍ 79 ክፍል 50 ቁጥር 15 ላይ ይሄን ሐሳብ ስለሚያነሳ ነው እና ኢየሱስ ለአብ ሰግዷል ወይ ነው ጥያቄ ለመምህር እስጢፋኖስ።
በጣም ጥሩ ነው የጠየከኝ ጥያቄ፣ በጣም እውነት ውስጥን የሚያነሳሳ ነው። አሁን ግን ይሄ አሁን በጣም እንትን ነውና አንድ ላይ መልስልሃለሁ። ግማሹን መልሼ እኛ ሲል እንግዲህ በዛ በአካባቢ ያሉትም ሰዎች አሉ። እንደገና የእሷን ቤተሰቦችንም የሚያመለክት ነገር አለ። ባጭሩ ለአብ አልሰገደም ነው። እንግዲህ ሰግዷል የሚል ካለ ደግሞ አሁንም ወዴት ይወስደናል ማለት ነው? በአዳም ተገብቶ የሚለውን ይወስደናል። ነገር ግን ሜሎስዬ በደንብ አድርገህ ጻፍልኝ፣ ቁንጽል ቁንጽል መልስ እንዳልመልስ ይህንን በደንብ አድርጌ የዮሐንስ ወንጌል ምዕራፍ 4ን ትንሽ ወደፊትም ሌላም አለው የሚጨመር ጠጠር ያለም ነገር አለው። እሱንም በደንብ አድርጌ አሂጄ አውጥቼ አውርጄ እመጣለሁ ማለት ነው። አንድ ላይ በዛ
በውስጥ ጽፍሎታለሁ። አዎ ጽፍሎታለሁ በውስጥ። ደህና ይደሩ። እናመሰግናለን በጣም።
አመሰግናለሁ። ሜሎስዬ መርከብ ሚዲያ የምትል ዩቲዩብ አለችኝ። ከተቻለ በዛው አስታውቅልኝ። Subscribe አድርገው በውስጥ የማገለግላቸው አገልግሎቶችን እንዲከታተሉ ይችን መልእክት አስተላልፍልኝ። ግን ስትሰጠኝ ቀን ያዝልኝ። ምናልባት በውስጥ መስመር እናወራለን።
በውስጥ እናወራለን። አዎ መቼ እንዴት እናድርገው የሚለውን እንመካከራለን።
እሺ፣ እሺ፣ እናመሰግናለን።
ሰላም ይደሩ። አሜን።
እስኪ አይ ዜዱ የትኛው ነው እውነት ካላችሁኝ ዛሬ ይህንን ጥሪ አድርጌ ጨርሳለሁኝ። እኔ ወንድሞች ስላሉ ኢየሱስ እውነት ነው። ኢየሱስ መንገድ ነው። ኢየሱስ ሕይወት ነው። ሰው በኢየሱስ ተጉዞ የሚደርሰው ጽዮን ነው። ሰው በኢየሱስ ተጉዞ የሚደርሰው መንግስተ ሰማይ ነው። በእርሱ ተጉዞ ሰው ሲኦል ሊገባ አይችልም። ይህ ወደ እግዚአብሔር መንግስት መግቢያ ብቸኛ መንገድ የሆነው ከድንግል ማርያም ሰው ሆኖ የተወለደው የእግዚአብሔር ልጅ ኢየሱስ ክርስቶስን ሊቀ ካህናችሁ አዳኛችሁ አድርጋችሁ ተቀበሉት። እውነት፣ ሕይወት፣ መንገድ ኢየሱስ ክርስቶስ ነው። ተባረኩልኝ። ጸጋና ሰላም ይብዛላችሁ።
አሜን አሜን። ዜዶዬ ጸጋ ይብዛልህ። እውነቱ ይሄ ነው።
ብሩኬ ተመልሳል?
አለው ኢሜል ላይ፣ sorry፣ ስልክ ይዤ ስለነበረ ነው።
ችግር የለም።
ተባረኩ ሁላችሁም። አብራችሁን ደግሞ የነበራችሁ ረጅም ሰዓት share ስታደርጉ፣ tap tap ስታደርጉ፣ gift ስትሰጡ የነበራችሁ ክርስቲያን ወንድም እህቶች ተባረኩ፣ ጸጋውን ያብዛላችሁ። በጣም እጅግ በጣም እንወዳችኋለን። እንግዲህ መሰረታዊ ትምህርት ነው። ከአምስቱ ዶግማዎች አንዱ ወሳኝ የሆነው ትምህርት ነው። ክርስቶስ ላይ አንድ ሰው ከተለያየ በቃ ትወጋገዛለህ። ለምሳሌ በ325 የነበረው ጉባኤ በዚህ መሰረት ያደረገ ነው። አርዮስ ባነሳው የስህተት ትምህርት ምክንያት ነው ይሄ ጉባኤ የተነሳው። ከዛም ቀጥሎ ያሉት ጉባኤዎች በነገረ ክርስቶስ ላይ የሚያጠነጥኑ ናቸው። 431ም 451ም ላይ ያለው ጉባኤዎች ነገረ ክርስቶስን የሚመለከቱ ናቸው እና ዋና ትምህርት ነው። ኑፋቄም ሲነሳ ክርስቶስ ላይ ነው ኑፋቄ የሚነሳው። በየትኛውም ጊዜ የክርስቶስ ትምህርት ላይ ነው ኑፋቄ የሚነሳውና ዋና ትምህርት ነው ማለት ነው። እና ቤተክርስቲያኒቷም ደግሞ ዶግማ ብላ ካስቀመጠችው አንደኛው ትምህርት ነው። በዚህ ትምህርት ነው እንግዲህ ቲክቶክ ላይ ያሉትና ቤተክርስቲያን ደግሞ መምህሮቼ ብላ የሾማቻቸው መሀል ልዩነት የተነሳው። ምናልኳችሁ መምህራኖቹና ቲክቶክ ላይ ባሉ ልጆች መካከል ልዩነት የተነሳው በዚህ መሰረታዊ ትምህርት ነው። የግለሰቦች ትምህርት አይደለም ማለት ነው። ግለሰቦች አይደለም የተጣሉ፣ ትልቅ ሀሳብ ነው። በዚሁ ከቀጠሉ አንደኛው አንደኛውን ያወግዝና የተለያዩ ተቋም ይሆናሉ ማለት ነው። ምክንያቱም በቀጥታ እንደሰማችሁት ዶክተር ዘበነን የአሪዮስ ትምህርት ነው እንደዚህ ክርስቶስ ኢየሱስ ከተዋህዶ በኋላ ፍጡር ነው በስጋው ብሎ የተናገረ ሰው የአሪዮስ ትምህርት ነው ብሎ ሲናገር ሰምታችኋል። ሰፊ ልዩነት ነው ማለት ነው። ሰፊ ልዩነት ነው። ምንድነው ግን እንደ አጠቃላይ ዛሬ ልላችሁ የምፈልገው እዚህ ውስጥ ያላችሁ ኦርቶዶክሳውያን በስድብም አብራችሁን የነበራችሁ ብቻ የመረቃችሁንም የባረካችሁንም የነበራችሁ ኦርቶዶክሳውያን መዳን በክርስቶስ ኢየሱስ ብቻ ነው። መዳን የሚገኘው በአብ ልጅ በእርሱ በክርስቶስ ኢየሱስ ብቻ ነው። ሌላ መዳኛ መንገድ የለም። በዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6 ላይ ኢየሱስ ክርስቶስ እንዲህ አለ፣ እኔ እውነት ነኝ አለ፣ ሌላ እውነት የለም። እኔ መንገድ ነኝ አለ፣ ሌላ መንገድ የለም። እኔ ሕይወት ነኝ አለ፣ ሌላ ሕይወት የለም። ሰው ሕይወት ኢየሱስ ክርስቶስ ነው። መንገድ ኢየሱስ ክርስቶስ ነው። ካለህበት ተነስተህ ወደ አብ የሚያስገባ ኃጢአትን ሁሉ የሚያስወግደው ክርስቶስ ኢየሱስ ነው። ማንነታችን፣ መታወቂያችን፣ ጠረናችን የሚቀይረው ኢየሱስ ክርስቶስ ነው። ወደዚህ ጌታ እንጠራችሁ። ሕይወት እንዳላችሁ እርግጠኛ ያልሆናችሁ፣ ስለ መዳናችሁ እርግጠኛ ያልሆናችሁ፣ ነገር ግን ፉክክር ውስጥ የገባችሁ ሰዎች፣ ነገ ብትሞቱ ምን እንደምትሆኑ የት እንደምትደርሱ ማታውቁ ሰዎች ወደ ሕይወት የሚያደርሰው ወደ አብ የሚያስገባው የዘላለም ሕይወት ኢየሱስ ክርስቶስ ብቻ ነው። ወደዚህ ጌታ እጠራችኋለሁ። ክርስቲያን ወንድም እህቶቼ የጌታ ስለሆናችሁ የዚህ ሕይወት ተካፋይ ወገን ስለሆናችሁ እንኳን ደስ አላችሁ። ወዳችኋለሁ። ተባረኩ።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን ማለት ፈልጋለሁ። ኤፊ አሁን ይመቻል እንዴ?
ወይዬ ሜላይ፣ አዎ ይመቸኛል። እኔ የምለው ግን
እንዴት ነው? እሺ።
እንዲህ ማምሸት አለብን እንዴ? ትኩሱ ድንች እኮ ለቀቃዮቹ ተሰጥቷል። እነሱ ያንጎች እንዴ! በነፍሰ ወከፍ የሚለው ኤፍሬም ዜዶ እያሉ አንዳንድ ኢየሱስ ሊያከፋፍሉን የፈለጉ ሰዎች አሁን እንግዲህ 20 ምናምን ደርሰዋል የነሱ እና እኛ ማረፍ የለብንም አሁን ቅዱሳን እና ሰላም ብያለሁ። ከታች ያላችሁት ሰዎች ሁላችሁ ሰላም ብያለሁ። የጌታ ሰላምና ጸጋ ይብዛላችሁ። በጣም የሚገርም ነገር ነበር፣ እየተከታተልኩ ነበር ሜላዬ እና ሁላችሁም ተባረኩ። እንግዲህ ያው ድንቹን እየላጡ መብላት ነው እንግዲህ ምንም ልታደርጉ አትችሉም እና አሁን የተወገዙ አርዮሳውያን እንዴት ነው የሚቀጥሉት? ቄዳር ተጠምቀው ይቀጥላሉ ወይ ክርስቲያን ሆነው ወይስ በመቻቻል በሚለው አንድ ነን የሚለው መዝሙር እየተሸበሸበ ደጋሚ ይመጣል ወይ? እሱ ወደፊት የሚታይ ይሆናል። እንግዲህ
ጊዜ ፈቷል።
አገላለጽ ልዩነት ነው ኤፊ፣ የአገላለጽ ልዩነት ነው እንጂ
ግለሰቦች ናቸውና አገላለጽ ልዩነት ናቸው። በጣም
የአገላለጽ ልዩነት።
አገላለጽ ልዩነት ነው። ግለሰቦች ናቸው የሚለው እንትን በጣም ነው የተመቸኝ እና anyways ግን አሁን ማጥራት አለብህ። I think እንደዛ መሆን እንዳትቸገሩም ከዚህ በኋላ ሰዎች ሲመጡ የትኛው ኢየሱስ ነው፣ በስጋው ፍጡር ነው ወይስ ፈጣሪ የሆነውን ነው የምናመልከው ብለው ጥያቄ እንዳያነሱባችሁ አንድ ጉባኤ ነገር ተቋቁሞ ወይ ጉባኤ ከለባት ብሎ ሌላኛው ካላፈረሰው፣ ድጋሚ ካላፈረሰው፣ ያንን ጉባኤ የሆነ ነገር ይዞ ካልተመጣ አሁን አስቸጋሪ ነው መቀጠል። አሁን እንደ ወንጌል አማኞች ጋር መጥቶ አንድ ነን ብሎ ለመሞገት ከዚህ በኋላ ከባድ ይመስለኛል። እንግዲህ እግዚአብሔር ጽናቱን ይስጣችሁ፣ እግዚአብሔር ያጽናናችሁ። ጽናቱን እመኛለሁ። አመሰግናለሁ ወንድሞቼ ስለተሰጠኝ እድል።
አይ የሚገርም ደግሞ እኮ መምህር ዘበነ ሲናገር ከንስጥሮስ ጋር አይደለም ራሱ ያነጻጸረው፣ ከአሪዮስ ጋር ነው። በቃ የመጨረሻው level ማለት ነው። በኦርቶዶክስ ቤተክርስቲያን በቃ በኑፋቄ በጣም የሚጠላው አርዮስ ነው። ውግዝ ከመ አርዮስ ነው የምትለው ራሱ፣ ውግዝ ከመ አርዮስ የመጨረሻው ሰውን ስታወግዝ በቃ የስህተት ትምህርት ነው። ትምህርቱን ስትጸየፍ አርዮሳዊ ነው የምትለው፣ አርዮሳዊ። እና ወልድ በስጋው ፍጡር ነው የሚለውን ትምህርት የሚያስተምሩ ወገኖችን ዶክተር ዘበነ የመረጠው ቃል ይሄ ነው። አርዮሳዊ ብሎ ማለት ነው። አርዮሳዊ ናቸው ብሎ ማለት ነው። ስለዚህ ለነፍሳቸው ይጸየፉታል ማለት ነው ይህ ትምህርት እንደ ኦርቶዶክስ። ስለዚህ ይህን ትምህርት ይዞ ኦርቶዶክስ መሆን ይቻላል ወይ? በፍጹም አርዮሳዊ ያስብላል ማለት ነው።
ሜላ፣ አንድ ጥያቄ ነው ቀኑን ሙሉ ጭንቅላቴ ላይ ሲመላለስ የነበረ ጥያቄ አለ እና እንደው የወንጌል አማኞች የምትሰሙም እነሱ ቤት መግባታችሁ አይቀርም እና የምትጠይቁልኝ ጥያቄ ከተዋህዶ በኋላ በስጋው ፍጡር አይባልም ብለዋል እና አንድ አደራችሁን ይሄን ጥያቄ ጠይቁልኝ። ተዋህዶ የትኛው ቅጽበት ላይ ነው ተዋህዶ የሆነው? ስጋ ከተዋህዶ ውጭ የነበረበት ቅጽበት አለ ወይ? እስቲ አደራችሁን ይሄንን ሲወጣ ነው ተዋህዶ ማለት ከድንግል ማርያም ተወልዶ ሲወጣ ነው መለኮት የተዋህደው? መስቀል ላይ ነው የተዋህደው? ሲጠመቅ ነው የተዋህደው? ያለ ተዋህዶ ስጋ ለብቻ የነበረበት ጊዜ ነበር ወይ? እስቲ ይሄንን ጠይቁልኝ አደራ። ከተዋህዶ በኋላ አይጠራም ስለሆነ ያሉት እነሱ ሳይዋሃድ የነበረበት ጊዜ ነበር ወይ ስጋው ለብቻው ብላችሁ ይህን ጥያቄ ጠይቁ የምትገቡ ሁሉ። ዶክተር ዘበነ እሱን ሲያነሱ ስለነበር ማለት ነው። ተባረኩ።
አሜን። ፊ ጸጋ ይብዛልን። ወሳኝ ጥያቄ ነው። እንግዲህ እንደዚህ እያልን እንገባለን። በቃ በደንብ አድርገን በርዕስ እያደረግን በጣም መሰረታዊ በሆኑ ጉዳዮች ላይ እየገባን ሀሳቦችን እናስተላልፋለን ማለት ነው። ካሁን በኋላ በተለይ በጥምቀት ዙሪያ ላይ የኦርቶዶክስ የጥምቀት ትምህርቷን በደንብ አድርገን እንፈትሻለን ማለት ነው። ስለዚህ ጠብቁን። ከወንድሞች ጋር እየተነጋገር በዚህ አይነት መንገድ እንገባለን። ካሁን በኋላ ቲክቶክ environment ኡን እንቀይረዋለን። ጌታ ያግዘናል። ሞኬ የምትለን ነገር አለ?
ሜላይ ምንም የምለው ነገር የለም። ብቻ thank you ነው የምልህ ወደ ቲክቶክ በመመለስህ። በዚች ሰዓት እንኳን ምን ያህል የተጣመመ ሀሳብ ከሰው ልጆች ጭንቅላት ውስጥ እንደፈረሰ ማየት እንችላለን። እግዚአብሔር ብዙ የሚያዳምጥህን ሰው ሰጥቶሃል። በውስጥህም ደግሞ ብዙ የከበረ ነገር አስቀምጠዋል። ስለዚህ ይህንን platform ለሌሎች ትተህ ሄደህ እንደፈለጉ እንዲሆኑበት ማድረግ ተገቢ አይደለም እና በመምጣትህ በመመለስህ በጣም ደስ ብሎኛል። በውስጥ ያለውንም የከበረ ነገር የተዋረደውን ነገር በማፍረስ እንድትቀጥል እኛም እዚህ ሆነን እንጸልይልሃለን። እግዚአብሔር ይባርክህ። በጣም ደስ ብሎኛል። ተባረክልኝ። ብዙ በብዙ subject ኦች በብዙ ርዕሶች እንጠብቅሃለን፣ እንከታተልሃለን። ከወንድሞች ጋር ሆነ ብዙ ነገር እንደምትሰራ ተስፋ አደርጋለሁ። እግዚአብሔር ይባርክ ወንድሜ ሜል።
አሜን። ሞኬ ጌታ ያግዘናል። ቃሌ ሰላም ላንተ ይሁን።
እንዴት አመሻችሁ? ሰላም ናችሁ ወይ?
ጌታ ይመስገን።
በጣም ጥሩ ጊዜ ነበረ ወገኖች፣ እግዚአብሔር ይባርካችሁ፣ ተባረኩ። መልካም ጊዜ ነበረ። ያው ይሄ በአንድ ክፍል የሚያልቅ አይደለም እንዳልከው ሜላ፣ ደጋግመን የምናወራው ጉዳይ ነው የሚሆነው። ምክንያቱም ያው sacrament ላይ ነበረ አተኩሮ ስለ አንድነታችን ብዙ ሲሉ የነበረው። ቅድም ኤፍሬም እንዳለው ኢየሱሶችን ሊያከፋፍሉን የነበረው ማለት ነው። ግን አሁን በጣም basic የሆነ ነገር ተገኝቷል። ልክ የኬልቄዶን ጉባኤ ላይ ያለው አይነት point ነው የተነሳው። So በጣም ደጋግሞ መጠየቅ ያስፈልጋል። Christology ላይ እንደዚህ አይነት ኃይለኛ ችግር እያለ፣ ኃይለኛ ልዩነት እያለ ጥምቀትና ቅዱስ ቁርባን ላይ የምንወያይበትና እዛ ላይ አንድ መሆናችንን ጭምር prove ለማድረግ የምንነሳበት ምንም አይነት ምክንያት ያለ አልመሰለኝም። ራሱ theological difference or ደግሞ የ view difference አለ የሚለውን ነገር እኛ እናምንበታለን። ፍጹም አንድ ኩላዊት እያሉ ሲነግሩን የነበረው ቤተክርስቲያን ውስጥ ግን እንደዚህ አይነት ኃይለኛ የሆነ Christological debate አለ ማለት ነው። Okay፣ ስለዚህ አሁን ክርስቶስ በስጋው ፍጡር ነው ወይስ አይደለም የሚለውን የቤት ስራ መጀመሪያ መስራት አለባቸው ማለት ነው። ከ Eastern Orthodox ጋር የነበሩበት አይነት ችግር ነው አሁን የመጣውና ያው የቃላት ልዩነት ነው፣ የምን ልዩነት ነው፣ ችግር ነው ምናምን ሊሉን ይችላሉ። ከዚህ በኋላ የሚደጋገሙ ነገሮች ሊሆኑ ይችላሉ። ግን ያ case ኡ እንዳልሆነ አይተናል። ምክንያቱም እንዲህ ያለውን ሰው እስቲ አምጡልኝ ያለው መምህር ዘበነም በቪዲዮ ላይና ያው እንደዚህ ያለውን ሰው ቢወስዱለት ኦርቶዶክስ ወገኖች መልካም ነው ብዬ አስባለሁ። እና እነሱ ደግሞ ሲያወሩ ብንሰማቸው፣ ያገላለጽ ልዩነት ከሆነ ብንሰማቸው እነሱ ደግሞ ሲያወሩ መልካም ነው ብዬ አምናለሁ። So እንግዲህ።